ኄር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
ላይ ምናልባት እዚህ ወንድማችን ቃሌ ምናምን ያሉት መሰረተ ክርስቶስ የሚባል church አይደል? የእነሱ የሚመዘዘው ማለት ነው። ከነዚህ ነው። አሁን እንደዚህ አዳዲስ መናፍስት ከተባሉት የሚመዘዝ ነው። ኑ ላሳያችሁ። አሁን እዛው ጋር መልሰን፣ ነገር ግን የእኛ ሁሉን አዋቂዎች አዳዲስ መናፍስት እምነት ብቻ እንደሚያድንና ስራዎችና ውጫዊ ነገሮች ምንም እንደማይጨመሩለት ይናገራሉ። አሁን እምነቱ ላይ ምንም በቃ ዝም ብሎ የተንጠለጠለ እምነት ብቻ ማለት ምንም መንጠልጠያ የሌለው ማለት ነው። ዝም ብሎ ብቻውን ያለ እምነት እንደዚያ ነው የሚያድነው የሚሉ ሰዎች አሉ። ከጥምቀት ውጪ የሆነ ማለት ነው። ከጥምቀት ውጪ የሆነ እምነት ነው የሚያድነው የሚሉ አሉ። እሺ፣ እኛም እንዲህ ብለን እንመልሳለን። እውነት ነው። በኋላ ላይ እንደምንሰማው ከእምነት በስተቀር ከእኛ የሆነ ነገር ያንን አያደርገውም። ከእምነት በስተቀር ከእኛ የሆነ ነገር፣ ዳግም የተወለድነው ከእኛ በሆነ መልኩ ነው አይደለም ማለት ትክክል ነው። እዚህ ድረስ አልተሳሳተም። ጋሽ ሉተር እዚህ ድረስ አልተሳሳቱም ትላለህ። እሺ፣ ያንን አያደርገውም የሚልና ቁጥር 29 ላይ ማለት ነው። ያንን አያደርገውም የሚልና እነዚህ እውር መሪዎች ግን እነማን ነው እንደዚህ የሚለው? የዚዊንግሊ ተከታዮችንና ዳግም አጥማቂያን አናባፕቲስቶችን። አሁን ላይ መሰረተ ክርስቶስ የምትባሏ ቤተ እምነት እዚህ ኢትዮጵያ ውስጥ ያለችውም ከእነሱን የተቀዳችው። እንግዲህ ስሯ ወደኋላ ሲቆጠር፣ trace back ስትደረግ፣ አሁን ለምሳሌ የእኛ ቤተክርስቲያን ወደኋላ trace back ስታደርግ ክርስቶስ ጋር ነው የምትደርሰው። የእነዚህ ደግሞ እነዚህ አናባፕቲስቶች ጋር ነው የምትደርሰው። እንደዚህ እየተባሉ ያሉት አሁን እነሱ ናቸው። ምን አሉ? እነዚህ እውር መሪዎች ግን እምነት እሺ የሚያምነው የሚንጠላጠልበትና የሚቆምበት አንድ ነገር ሊኖረው እንደሚገባ ለማየት ፈቃደኞች አይደሉም። እምነት ዝም ብሎ ብቻውን አይደለም ነው። Okay፣ የሚንጠላጠልበት የሚቆምበት አንድ ነገር ሊኖረው እንደሚገባ ለማየት ፈቃደኞች አይደሉም። እነማን? እነዚህ እውር መሪዎች፣ እነዚህ አዳዲስ መናፍስት፣ ሁሉን አዋቂዎች፣ የኛ ሁሉን አዋቂዎች ነው የሚለው ሉተር። የኛ ሁሉን አዋቂዎች፣ አዳዲስ መናፍስት እንዲሁም እውር መሪዎች። እሺ፣ ስለሆነም ይላል፣ ልክ ስለሆነም እምነት እሺ ውሃውን አጥብቆ ይይዝና ጥምቀት ፍጹም ድህነትና ሕይወት ያለበት ነገር መሆኑን ያምናል። እምነቱ ውሃውን አጥብቆ ይይዝና ጥምቀት፣ ይኸው ጥምቀት ፍጹም ድህነትና ሕይወት ያለበት ነገር መሆኑን ያምናል። እምነት ማለት ለሉተር እንደዚህ ነው። ዚዊንግሊያኖች፣ ዳግም አጥማቂያኖች፣ አሁን ላይ ያሉ ጴንጤዎች እምነት እንደሚሉት አይደለም። ሉተር እምነት የሚለው ፍጹም ይለያያል። ከዚህ ቀደም አሳይቻችኋለሁ። ሉተር እምነት ብቻ ሲልና አሁን ላይ ያለ አንድ ጴንጤ ተነስቶ እምነት ብቻ ሲል ፍጹም ልዩነት አለው። ምክንያቱም እምነት የሚለውን ራሱን ቃል ነው define ያደረገው እዚህ ጋር ሉተር። በምን መልኩ እምነት አለ? እሺ፣ ውሃውን ምንድን ነው ከላይ ከፍ ብሎ እነዚህ እውር መሪዎች ግን እምነት የሚያምነው የሚንጠላጠልበትና የሚቆምበት አንድ ነገር ሊኖረው እንደሚገባ ለማየት ፈቃደኞች አይደሉም። ስለሆነም እምነት አለ ውሃውን አጥብቆ ይይዝና ጥምቀት ፍጹም ድነትና ሕይወት ያለበት ነገር መሆኑን ያምናል አለ። እምነትን በዚህ መልኩ ነው define የሚያደርገው ራሱ። ላይ በበቂ ሁኔታ እንደገለጽነው ጥምቀት በውሃው አማካኝነት ሳይሆን ከእግዚአብሔር ቃልና ስርዓት ጋር በመዋሃዱና ከስሙ ጋር የተያያዘ በመሆኑ ነው ይላል። ስለዛ ውሃ ብቻውን ሆኖ አይደለም፣ ይልቁንም ያ ውሃ ግን ከቃሉ ጋር በመያያዙ ምክንያት የሚያድን ሆነ። ስለዚህ ይህ ስራ የማን ይሆናል ማለት ነው? ይህ ስራ የእግዚአብሔር ስራ ይሆናል ማለት ነው። ያው እንደሱ አባባል actually በቃሉ አማካኝነት ምናምናን የሚሉ አገላለጾች ከአውግስትን የኮረጃቸው ናቸው ወይም ከአውግስትን የወሰዳቸው ናቸው። እዚህ ላይ ሌላ ጊዜ እመጣበታለሁ። ለማንኛውም ይህንን ሳምን ቃሉን በጥምቀት የሰጠውን የተከለውንና ይህንን ሀብት አጥብቀን መጨበጥ እንድንችል ውጫዊ ነገር የሰጠንን እግዚአብሔርን ማመን እንጂ ሌላ ምንድን ነው ይላል። እግዚአብሔርን ማመን ይሄ እምነት አይደለም ወይ ነው? አንዴ ይቅርታ፣ ይሄ እምነት አይደለም ወይ? ስለዚህ አሁን በዚህ ደረጃ አሁን እንደ ጥምቀት ለድነት አያስፈልግም የሚሉትን የኛ ሁሉን አዋቂዎች አዳዲስ መናፍስት እውር መሪዎች ስለሚላቸው ሉተር ማለት ነው። ስለዚህ ሉተራውያን ደግሞ ይህንን የሉተርን ጽሁፍ ማለት ነው ትክክለኛ የእግዚአብሔር ቃል ማብራሪያ እያሉ ነው የሚይዙት። በተለይ አሁን መካነ ኢየሱስ በጻፈችው ላይ ምን እንደምትል ላሳያችሁ።
አሁን ያነበብኩበት መጽሐፍ ማለት ነው። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ በሉተራውያን የእምነት መግለጫዎች ላይ ያላትን አቋም በመተዳደሪያ ደንቧ እንደሚከተለው ገልጻለች ይልና ሶስተኛው ቁጥር ላይ 5.3 የሚለውን 5.3 ላይ ቤተ ክርስቲያኒቱ ይላል፣ መካነ ኢየሱስ ማለት ነው፣ ያልተለወጠውን የኦግስበርግ የእምነት መግለጫና የሉተር catechism ን፣ የሉተር catechism large እና small catechism አለው። አሁን ያነበብኩላችሁ ከ catechism ኡ ላይ ነው። የእግዚአብሔር ቃል ትክክለኛ ማብራሪያ አድርጋ ትቀበላለች። የሉተርን catechism የእግዚአብሔር ቃል ትክክለኛ ማብራሪያ አድርጋ ትቀበላቸዋለች። አሁን ሰው በዚህ መሰረት ስለሆነ ሉተራውያኑ ጋር ያለው ነገር ከጴንጤ አንጻር ሲታይ ጴንጤን በጣም የሚረግጥ አይነት ስለሆነ፣ ጴንጤን በጣም የሚረግጥ ስለሆነ በጣም የሚያስገርመው ማለት ነው። ኑ ላሳያችሁ። አሁን አድበስብሰው ያልፋሉ እንጂ በሉተራውያን በ conservative Lutheran የእምነት መግለጫዎች እንሂድ ከተባለ የምርም እንደው confessional Lutheran ነኝ የሚል ከሆነ አንድ ሰው ጴንጤ ሲጀመር የኤርትራን አንድነት ከኛ ጋር ጭራሽ ሊኖር አይችልም ብሎ ነው ጴንጤን የሚያገለው። እንዴት እንደሆነ ላሳያችሁ። ከዛ ለምን እኛ ኤርትራ ላይ እንደሚዋሹ እነዚህ ሉተራውያን፣ አንዳንድ ሉተራውያን እየመጡ ለምን እንደሆነ በዛው አሳውቃችኋለሁ ማለት actually አሳውቂያችኋለሁ። እሱ ግልጽ እንዲሆንላችሁ ነው። እሺ፣ የኦግስበርጉ የእምነት መግለጫ confession እንደዚህ ይላል። አንዴ እሺ፣ Concerning the Church ላይ ነው። እሺ፣ ይሄ ነው። አንዴ አይደለም፣ አይደለም። እሺ፣ በጣም ይቅርታ guys፣ አንዴ እችል ላሳያችሁና እኔ ጨርሳለሁ ማለት ነው።
ገጽ 38 ላይ ነው። Okay፣ እሱን ነው እየፈለክ ያለው።
እስቲ እሺ፣ ገጽ 38 ላይ ነው፣ ስለ ቤተ ክርስቲያን ማለት ነው። Concerning the Church።
38።
እሺ፣ አዎ እንዲህ ይላል። Thank you ያዲ። ስለ ቤተ ክርስቲያን ይላል ወይም Concerning the Church፣ Concerning the Church። ተመልከቱ፣ ሉተራውያን ፕሮቴስታንቶች ምን እንደሚያምኑ ማለት ነው። በተመሳሳይ ሁኔታ ይላል አይደል? በተመሳሳይ ሁኔታ አንዲት ቅድስት ቤተ ክርስቲያን ለዘላለም ጸንታ ትኖራለች የሚለውን ያስተምራሉ። ቤተ ክርስቲያን ይህቺ ቤተክርስቲያን ደግሞ ማን ናት ማለት አንዲት ቅድስት ቤተክርስቲያን ለዘላለም ጸንታ ትኖራለች ሲባል የትኛዋ ቤተክርስቲያን ናት? የማትታይ ናት። የማትታየዋን ነው እንደዚህ ያሉት። እስቲ እና እሺ ምን እንደሚል እስቲ እኔና ቤተክርስቲያን ወንጌል በንጽህና የሚሰበክባት፣ ስለዛ ትታያለች። ሳትታይ አይደለም የምትሰብከው መቼስ በስውር አይደለም። በጣም የሚያስገርመው ደግሞ ቀጣይ ተመልከቱ። ቅዱሳት ሚስጥራትም በትክክል የሚከናወኑባት፣ ቅዱሳት ሚስጥራትም በትክክል የሚከናወኑባት፣ ጥምቀቱም ቅዱስ ቁርባኑም በትክክል የሚከናወኑባት ማለት ጥምቀት ለድህነት እንደሆነ ቅዱስ ቁርባንም እውነተኛ የጌታ ስጋና ደም እንደሆነ ታምኖ የሚከናወንባት ማለት ነው። በሰዓቱ አንዳንድ ስሁቶች ተነስተው ስለነበረ ጥምቀት አያድንም፣ ቅዱስ ቁርባንም የጌታ ስጋና ደም አይደለም ብለው የተነሱ ስለነበሩ ለእነሱም እንዲሆን ማለት ነው። ምን አለ? ቅዱሳት ሚስጥራትን በትክክል የሚከናወኑባት የቅዱሳን ጉባኤ ናት፣ ጉባኤ ናት። እሺ፣ ሰው እንዲህ ብሎ ከተናገረ በኋላ እንዲህ ይላል፣ ተመልከቱ። ደግሞም እውነተኛ የቤተ ክርስቲያን አንድነት እንዲኖር፣ እሺ፣ እውነተኛ የቤተክርስቲያን አንድነት እንዲኖር ምን ይደረግ? የወንጌል ትምህርትንና የቅዱሳት ሚስጥራት፣ ያው የቅዱሳት ሚስጥራት አገልግሎትን በተመለከተ መስማማት በቂ ነው። መስማማት በቂ ነው። ጥምቀትና ቅዱስ ቁርባን ላይ ከሉተራውያኖች ጋር ካልተስማማ ከእነሱ ጋር አንድ ቤተክርስቲያን ውስጥም የለህም።
እነሱ ደግሞ አንዲት ቅድስት ቤተክርስቲያን የሚሏት ምን አይነት ቤተክርስቲያን ናት? ልክ እንደነሱ ጥምቀትንም አዎ ለመዳኛ ነው፣ ቅዱስ ቁርባንም አዎ እውነተኛ የጌታ ስጋና ደም ነው ብለው የሚያምኑትን ነው የምታምነው ነው። እሷ ነው አንዲት ቅድስት ቤተክርስቲያን ብለው የሚያምኑት። በሉተራውያኑ የእምነት መግለጫ እንሂድ ካልን ጥምቀትም ትክክል ለመዳኛ ነው ብለን እናምናለን። ለምሳሌ እኛ ቅዱስ ቁርባንም እውነተኛ የጌታ ስጋና ደም ነው ብለን እናምናለን። ሉተር አሁን በዚህ ሰዓት ኖሮ ቢጠየቅ ወይም ይህንን ነገር ያዘጋጁ እነ ፊሊፕ መላንክተንም ቢኖሩ የኦርቶዶክስ ቤተክርስቲያን ትክክለኛ ናት፣ ከእናንተ ጋር የቤተክርስቲያን አንድነት ሊኖራት ይችላል ተብሎ ቢጠየቁ yes ነው የሚሉት፣ yes ነው ሊሉ የሚችሉት። ጴንጤዎችን ግን አሁን ላይ ማለት ነው ጴንጤዎችን እያሳያችሁ እነዚህ ብትሏቸው እነ ዶክተር ማርቲን ሉተርን እነዚህ መናፍቃን ነው የሚሏቸው። እነዚህ አዳዲስ መናፍስት፣ የኛ ሁሉን አዋቂዎች አዳዲስ መናፍስት፣ እነዚህ እውር መሪዎች ነው የሚሏቸው። የጴንጤን መምህርን ብታሳዩት ወይም የጴንጤን scholar ብታመጡለት ማለት ነው ልክ በሰዓቱ የዚንግሊ ተከታዮች ምሁራቸው ዚንግሊ ነው። እነዚህ እውር መሪዎች ነው የሚላቸው፣ እውር መሪዎች። ይህንን የሚለው by the way ማርቲን ሉተር ነው። Guys፣ ይህንን ማለት የሆነ ልታስቡት ትችላላችሁ። Even የፕሮቴስታንቲዝም መስራች እንኳን በዚህ ደረጃ ነው የሚናገረው። እና አሁን ላይ ያሉ ግን የሉተር ተከታዮች ከጴንጤዎቹ ጋር የሆነ የለም ላለመራራቅ ሲሉ ብቻ እነሱን ለማስደሰት ሲሉ ምን ማድረግ አለባቸው? ኦርቶዶክስን መሳደብ አለባቸው። ኦርቶዶክስን የሚሳደብ ካገኙ ሁሉንም ጴንጤዎች ማለት አይደለም። አንዳንድ ጴንጤዎች ያው በቃ ኦርቶዶክስ የሚሳደብ ሰው ካገኙ ያው ከኛ ጋር ቢለያይም ችግር የለውም ብሎ ነው የሚስቡት እንደምታውቁት። እና ለዛ ነው እና ያላልነውን እንዳለን የሚያስመስሉት። እና ለማንኛውም ይኸው ካሉ by the way መምጣት ይችላሉ። አሁንም መጥተው የእኛ ስራ ነው ያልንበትን እስቲ ገልጠው ያሳዩን። አያሳዩም። የለም፣ እኛ ባስተምህሮ ደረጃ እንዲህ ያለ ነገር የለንም። እና ጥምቀት የእግዚአብሔር ስራ ነው። የእግዚአብሔርን ስራ በነፃ እንደዚህ የምናገኝበት ቦታ ነው። Thank you።
ቃለ ሕይወት ያሰማልን። አኬ ዮሐዴ ኢዮባ ምናምን የምትጨምሩትን ነገር እንትን በሉና ሌላም እዚህ አንድ ቪዲዮ አለ። እሱን አሁን ከተነሳው ተመሳሳይ ርዕስ ነው። መካነ ኢየሱስ ጥምቀት ለድህነት ስትልና ኦርቶዶክሳውያን ሲሉ የሰማይና የምድር ያህል ልዩነት አለው። መካነ ኢየሱስ means of grace ነው የምትለውን አሁን አኬ ሄዶበታል። እሱንም የኤፍሬምን አሰምተን በዛው እንትን እንላለን። ቀጥሉ።
ያው I think ከሚደጋገም አሪፍ አድርጎ አኬ ስለሄደበት ወደ ቀጣይ ብንሄድ ይሻላል ይመስለኛል። I think።
እሺ ኢዮባስ ወይናቱ የምትሉት ነገር ከሌለ።
አዎ ቀጣዩ እንትን ይበል አኬ ቃልዮት ያሰማልን። ቀጣዩን ክፈቹና እዛ ላይ እንሰጣለን ወይ?
እሺ።
አሪፍ ምላሽ ተሰጥቷል። ዮኒዬ ቀጣይ እኔ
እሺ ያው ቪዲዮን ለማሳየት ነው፣ ግን አሁን አብሮ አያይዞ መልሶታል። አኬ ይሄንንም ግን አንትሽ እስቲ ትልቁ ላይ አድርገኝ እሺ አይለኝም።
እኔ አንተን ማድረግ አልችልም፣ ራስህን አርግ። ሰላም ጤና ይስጥልኝ ሁላችሁም ወንድሞች እንዴት አላችሁ?
እንዴት አለ አንተ?
እግዚአብሔር ይመስገን። አዎ እንደዚህ ራስህን ነው የምታረቀው።
እሺ።
ድነት አይደለም። ሰምተኛል አይደል? የመለስኩልህ።
አይ አልሰማውም። ፊት እንትን ብለህ ነበር፣ stuck አድርገህ ነበር።
ጥምቀት ለድህነት አይደለም።
Okay፣ ሁሉም መካነ ኢየሱስም ሙሉ ወንጌልም እንደዛ ብሎ ነው የሚያምኑት። ጥምቀት ለድህነት አይደለም።
መካነ ኢየሱስ ወይ come to መካነ ኢየሱስ means of grace ነው ብለው ነው የሚያምኑት። በነገራችን ላይ መካነ ኢየሱስ ጥምቀቱ ያድናል ሳይሆን okay እምነትን ይፈጥራል ብለው ነው የሚያምኑት። ሌሎቹ ቤተ እምነቶች ከሚያምኑት ሰማይ ከምድር እንደሚርቅ የተራራቀ ነው። መካነ ኢየሱስም መዳን በእምነት ነው ብላ ነው፣ ክርስቶስን በማመን ብላ ነው የምታምነው። እየመጡ መለጠፍ ትክክል አይደለም። ለድነት ሲሉ እነሱ means of grace ነው ብለው ነው የሚያምኑት። Okay ድነቱን የሚመጣበት መንገድ ነው ብለው ነው የሚያምኑት። Faith ይፈጥራል ነው ብለው፣ እምነት ይፈጥራል ብለው ነው እንጂ የሚያምኑት የሚያድነው ጥምቀቱ ነው ብለው አይደለም የሚያምኑት።
Okay። ስለዚህ መካነ ኢየሱስን በእምነት ብቻ ብላ ነው የምታምነው፣ እምነት ብቻ በሚለው።
በኢየሱስ በማመን፣ ሁሉም በኢየሱስ በማመን ነው የሚዳነው ብለው ነው የሚያምኑት።
እሺ መካነ ኢየሱስ ሚስጥራቶቹን ትቀበላለች አይደለ?
እኛ አንቀበልም እንዴ ሚስጥራቶቹ?
እኛ አንቀበልም ወይ? ሂዱበት። እሺ እዚህ ላይ እና ወደ እንትን እንላለን።
ትሻልን ፈትቼ ትብስን አገባው ነው ነገሩ። ይሄ ዮኒ ድምጽ ይሰማል?
ይሰማል ናቱ። አዎ ቪዲዮን እንዳያችሁት ነው። እሷ ጥምቀት ለድህነት ስትልና ኦርቶዶክስ ሲል የሰማይና የምድር ያህል ነው። ያው የልጁ ጥያቄ በጥምቀት ጥምቀት ለድህነት ሲላሉ እነሱ፣ ስለዛ እኛስ እንደዛ ነው ሲል እኛም ሚስጥራት እንቀበላለን። አደባብሶ የማለፍ ነገር ነውና ተራ በተራ ሄዱበት። ከስር ካላችሁ ቤተክርስቲያን ጥምቀት ለድህነት ስትል ምን ማለት ነው የሚለው ቅድም አውግስቲን እንዳለው የምታምኑ ካላችሁ መካነ ኢየሱስም ሌሎቻችሁም መላክ ትችላላችሁ።
እሺ፣ ምናልባት እኔ ወንድሞቼ ይቅርታ አድርጉልኝ፣ አንዴ ቀድሜ ስለገባው መረጃውን ዮሐዴ ታቀርባለህ። In general ሀሳብ ልስጥና ዮሐዴ ትቀጥላለህ።
ቀጥል ቀጥል ናቴ።
In general ልስጥና አንተ evidence ኡን ታቀርባለህ። ግን in general ምንድን ነው፣ በቅድስት ቤተክርስቲያን አስተምሮ በኦርቶዶክስ ተዋሕዶ ቤተክርስቲያን በሚታይ መንገድ ነው የእግዚአብሔርን ሚስጥራት የምንቀበለው። ይሄ በቃ መሰረት የያዘ ነገር ነው ማለት። ይሄ ደግሞ የሚፈርሰው ምንድን ነው? በዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ እንዳለው ቃል ስጋ ሆነ በምንለው ይሄ ὁ λόγος σαρξ ἐγένετο የሚለው ቃል እግዚአብሔር ወይም በተለየ ቃሉ በተለየ ኩነቱም በተለየ ግብሩም ስለ እኛ ሰው የሆነው ጌታ ሰው በሆነ ጊዜ ስጋን ገንዘቡ ሲያደርግ አንድ ትልቅ ሚስጥር ተፈቷል ማለት ነው። እሱ ምንድን ነው? የማይታየው ዓለም እንደሚታይ ታርቋል ማለት ነው። ስለዚህ የማይታየውና የሚታየው ዓለም በክርስቶስ ታርቋል። ልክ ቆላስይስ ምዕራፍ 1 ቁጥር 16 ጀምሮ እንዳለው ማለት ነው። እርሱ የማይታይ አምላክ ምሳሌ ነው። የሚታዩትም ዙፋናትም፣ ጌትነት፣ አለቅነት፣ ስልጣናት ሁሉ በእርሱ ተፈጥረዋል። ከፍጥረት ሁሉ በፊት በኩር ነው እያለ የሚወርደው የሚነገረው ሁሉ ምንን ያሳያል? የሚታየውና የማይታየው ዓለም በክርስቶስ ታርቋል። ስለዚህ የማይታየውን ዓለም ሚስጥር በሚታይ ሁኔታ መቀበል which is በቃ ተዋህዶ የምንለው ወይም ደግሞ የቅድስት ቤተክርስቲያን አስተምሮ ይሄ ነው ማለት ነው። ይሄንን ሳያምን ክርስቶስን አምናለሁ ቢል አንድ ሰው ውሸተኛ ነው ማለት ነው። ምክንያቱም የማይታየውና የሚታየው ዓለም በማ ታረቀ? በክርስቶስ ታረቀ። ይሄንን ደግሞ የምናምንበት መንገድ ምን ይባላል? ሃይማኖት አልነው። ቅድም አኪዬ እንዳለው ይሄንን ቃል ነው አይደል? የግሪኩ ቃልም የተጠቀመው የፒስቲስ የሚለው ቃል እኮ assurance፣ evidence የሚለውን ቃል belief፣ ማመን፣ መታመን የምንለው ቃል እኮ የተነገረው ለዚህ ነው። ልክ ዕብራውያን ምዕራፍ 11 ቁጥር 3 ላይ እንዳለው በሃይማኖት ነአምር ከመ ተፈጥረ ዓለም በቃለ እግዚአብሔር እንደሚል ማለት ነው። የማይታየውና የሚታየው ዓለም በክርስቶስ ታርቋል። ስለዚህ የማይታየውን ዓለም የማይታየውን የእግዚአብሔርን ድንቅ ስርዓት የምንቀበለው በሚታይ ሁኔታ ነው። ይህንን የሰራው ማን ነው? እራሱ ክርስቶስ። ቃል ስጋ በሆነ ጊዜ የማይታየውና የሚታየው ዓለም ታርቋል። ስለዚህ አንድ ሰው በክርስቶስ አምኜ እኖራለሁ ሲል ምን እያለ ነው? ማለት በሚታይ ሁኔታም እመሰክራለሁ እያለ ነው ማለት ነው። ስለዚህ ሚስጥራት ማለት ምን ማለት ነው? በቅድስት ቤተክርስቲያን አስተምሯችን ወይም ደግሞ ቤተክርስቲያን እንዳስተማራችን ሚስጥራት ማለት የማይታየውን የእግዚአብሔር ሚስጥር በሚታይ ሁኔታ የምንቀበልበት ነው። ይሄንን ሳይቀበል፣ ይሄንን የተዋህዶ ሚስጥር ሳይቀበል አንድ ሰው ዝም ብሎ በክርስቶስ አምናለሁ ቢል በክርስቶስ ላይ እየዋሸ ነው ራሱ። ዮሐንስ 1:18 የሚነግረን ይሄንን አይደል እንዴ? ምንድነው? እግዚአብሔርን ያየው አንድ ስንኳ የለም፣ በአባቱ እቅፍ ያለው አንድ ልጁ አንድ የባህሪው ልጁ ገለጠው ከተባለ የማይታየው ታየ ማለት ነው። ስለዚህ የማይታየውን ሚስጥር በሚታይ ሁኔታ መቀበል in general የቅድስት ቤተክርስቲያን ትምህርት ነው። ይሄንን ክዶ በክርስቶስ አምናለሁ ቢል ክርስቶስንም እየካደ ነው። ወደ Gnosticism touch እየሄደ ነው ማለት ነው። ክርስቶስን እወዳለሁ ግን ክርስቶስን የሚገኝበትን መንገድ አልፈልግም። በነገራችን ላይ ፕሮቴስታንት ወይም ጴንጤ circle ጴንጤ actually ጴንጤ የሚባል የፔንቴኮስታል የምንበለው ፕሮቴስታንት ችግሩ ምንድን ነው? ክርስቶስን እወደዋለሁ፣ ክርስቶስ የሚገኝበትን ግን መንገድ አልፈልግም አይነት ነው። እና in general ያለውን ላንሳ ብዬ ነው። ዮሐድዬ መቀጠል ትችላለህ።
ቃለ ሕይወት ያሰማልን ናቱ፣ እግዚአብሔር ይስጥልን። Okay፣ እኔ እንኳን ትንሽ አጠር ያለ ነገር ልናገርና ከዛ ሌሎቻችሁም ትጨምሩበታላችሁ። አሁን ይሄ ዋና ዓላማቸው ምንድነው? ቅድም አኬም ሲለው እንደነበረው የሆነ ለነሱ የቀረቡ እንዲመስል ከዛ የምር በአስተምሮት አንድ እንደሆነ እንዲመስል እታች ያለውን ሰው ለመሸወድ ምንድነው የሚያደርጉት? በቃ የሰማይና የመሬት ያክል ነው ልዩነታቸው። እሺ ልዩነቱ ምንድነው ግን አያሳዩ። ልክ አውግስቲንም ሳያደርግ እንደነበረው ማለት ወይም የማንለውን ይላሉ ብለው okay የሆነ ኦርቶዶክስ የማትለውን የማታስተምረውን ትምህርት ተናግረው ኦርቶዶክስ እንዲጠሉ ወይም ደግሞ ከነሱ በጣም የተለዩ እንደሆነ ለማስመሰል ይሞክራሉ። አለበለዚያ ደግሞ ምንም ሳይናገሩ የሰማይና የምድር ያህል ነው ልዩነታቸው ብለው አድበስብሰው ያልፋሉ። ግን እስኪ ልዩነቱ በመጻሕፍቶቻቸው እናሳይ። አሁን እኛ ሲጀመር የሰው ስራ ነው ብለን እንደማናምን አኪም በደንብ ስለተናገረ እነሱ ምን ብለው ያምናሉ፣ እኛስ ምን ብለን ነው የምናምነው የሚለው በአጭሩ ለማሳየት የመካነ ኢየሱስ የእምነት መግለጫቸው ስለ ጥምቀት የሚያስገኘው ጸጋዎች ወይም ደግሞ የሚሰጣቸው ጸጋዎች ምን ምንድን ናቸው? እኛ እነዚህ አንቀበልም ወይ የሚለው፣ እነሱስ ይሄንን deny በማድረጋቸው ምን እንደሚላቸው መጽሐፉ ከማን የሰማይና የመሬት ያክል ርቀት እንዳላቸው በሚገባ እናሳያቸዋለን። እንዲህ ይላል። ስለ ጥምቀት ጥቅሞች መካነ ኢየሱስ ጥምቀት ምን አይነት ጸጋዎችን ምን አይነት ጥቅሞችን ይሰጣል ይላል። ጥምቀት ምን አይነት ስጦታዎችን ወይም ደግሞ ጥቅሞችን ያስገኛል? እሺ፣ መልሱ የኃጢአት ይቅርታን ያስገኛል። እኛ እንዲህ ብለን አናምን? የኃጢአት ይቅርታን ያሰጣል ወይም ያስገኛል ብለን አናምን? እናምናለን በሚገባ። ቀጥሎ ከሞት እና ከዲያብሎስ ይቤዣል። Of course ከሞት ጥላ ወይም ደግሞ ከሞት ወደ ህይወት የምንሸጋገርበት፣ ከአሮጌው ሰውነታችን ክርስቶስን ወደ መልበስ፣ ወደ ብርሃን ክርስቶስ፣ ወደ ልጅነት የምንመጣበት ታላቁ ሚስጢራችን፣ ጸጋ የምናገኝበት ታላቁ ሚስጢር ጥምቀት ነው ብለን እናምናለን። ከዲያብሎስ እና ከሞት ይቤዣል ጥምቀት። እንዲሁም ይላል የእግዚአብሔር ቃል እንደሚያውጀው፣ የእግዚአብሔር ቃል እንደሚናገረው ማለት ነው፣ በእርሱ የሚያምኑ ሁሉ የዘላለምን ድነት ይሰጣል። Of course የዘላለም ህይወትን ይሰጣል ጥምቀት። እንዲህ ብለው ነው የሚያምኑት። ጥምቀት የሚሰጣቸው ስጦታዎች ነው የሚለው። ጥምቀት ምን አይነት ስጦታዎችን ወይም ጥቅሞችን ያስገኛል? ለዛ ነው መልስ የሚሰጠው ማለት ነው። መካነ ኢየሱስ ጥምቀት የሚሰጣቸው ጥቅሞች ሲባል የኃጢአት ስርየትን፣ okay፣ ከሞትና ከዲያብሎስ መቤዠትን እና የዘላለም ድነትን መስጠትን፣ ይህንን በሚገባ እኛም እናምናለን። ለማሳየት ያክል መድሎተ ጽድቅ ቅጽ 1 ላይ ጥምቀት የሚሰጣቸው ጸጋዎች ወይም ደግሞ በጥምቀት የምናገኛቸው ጸጋዎች አንዱ ስርየተ ኃጢአት ነው ወይም ደግሞ የኃጢአት ስርየትን አይደል። ሁለተኛውን ደግሞ ብትመለከቱ የእግዚአብሔር ልጅነትን እናገኛለን። ከሞትና ከዲያብሎስ ይቤዣል፣ ዳግም ልደትን ይሰጣል የሚለውን ማለት ነው። የእግዚአብሔር ልጅነትን ማግኘት ወይም ደግሞ ዳግም ልደትን እናገኝበታለን። ሶስተኛው መንግስተ ሰማያትን መውረሻ ነው፣ ለመውረስ ይጠቅማል ጥምቀት። Okay፣ ጥምቀት የሚሰጣቸው ጸጋዎች ብትመለከቱ አራት፣ ከክርስቶስ ጋር አንድ መሆን፣ በሞቱና በትንሣኤው መተባበር። Okay, then አምስተኛ ክርስቶስን ለመልበስ ገላትያ 3:27 ስለሚናገር ማለት ነው። So ጥምቀት ይህን ያክል ጸጋዎች ይሰጣሉ ብለን እናምናለን። መካነ ኢየሱስም እንዲህ ብላ ታምናለች ማለት። የትኛው የፕሮቴስታንት denomination ነው ይሄንን የሚቀበለው? ይሄንን የሚቀበል የፕሮቴስታንት denomination አለ ከመካነ ኢየሱስ ውጪ ማለት? Sorry፣ ከድህነት ጋር ምንም አይነት ግንኙነት የለውም ብለው ነው የሚያምኑት። Okay፣ ለማሳየት ለመተባበር ምናምን ብለው ይናገራሉ። ከድህነት ጋር የማይገናኝም ብለው ነው የሚያምኑት ማለት ነው። አንዱ ይሄ ነው። ሁለተኛው፣ በጣም ይቅርታ ስልክ፣ ሌላው ሁለተኛው አሁን ይሄ አንዳንዶቹ አይ ይሄ እኮ የውሃ ጥምቀት አይደለም ምናምን ለማለት የሚሞክሩ አሉ። አይ የውሃ ጥምቀት አይደለም ምናምን ሊሉ ይችላሉ አይደል? ይሄን አይተው ቀጥሎ ሉተር ግን ውሃ እንዲህ ያሉ ታላላቅ ጸጋዎችን ሊፈጽም ይችላል ወይ? ውሃ ብቻውን፣ literally ውሃ ብቻ፣ okay፣ እንዲህ አይነት ጸጋዎች ሊሰጥ ይችላል። የሆነ ውሃ ብቻውን እንዲህ ያደርጋል ወይም ደግሞ ህይወትን ይሰጣል፣ የዘላለም ድህነት ይሰጣል ምንል አስመስለው የሚናገሩ ስላሉ ፕሮቴስታንቶች ብዙ ጊዜ ታች ያሉትም አንዳንድ ምስኪን ፕሮቴስታንት ለመሸወድ የሚሞክሩት እንዴት ነው ውሃ እንደዚህ የሚያደርገው፣ ክርስቶስ ነው ወይስ ውሃ ነው እያሉ የማይሆን logic ለመስራት የሚሞክሩ ስላሉ ማለት ነው። እና በሉተር ሰዓትም የነበረ ጥያቄ ነው። ሉተር ምን ይሉት ነበር? ውሃ እንዴት ነው እንደዚህ አይነት ጸጋዎችን ሊሰጥ የሚችለው ብለው ይጠይቁት ነበር። እና ምን ብሎ ነው የሚናገረው? ውሃ ብቻውን Mere water ብቻ ከሆነ፣ ውሃ ብቻ ይህን ሊያደርግ እንደማይችል ግልጽ ነው። ሁላችንም እናውቀዋለን። እኔ የምጠጣው ውሃ ልጅነትን ይሰጣል፣ የዘላለም ሕይወትን ያስገኛል፣ ከዲያብሎስ ይቤዣል ብዬ አላምንም ብሎ የሚያምን ሰውም የለም። ወይም ደግሞ ሙስሊሞች ሻወር ሲወስዱ እንዲህ አይነት ጸጋዎች ያገኛሉ ብለንም አናምንም። ጥምቀት okay ከ merely ውሃ፣ ከተራ ውሃ የሚለየው ምንድነው? ዳሩ ግን በሉትራን አስተምህሮ ማለት ነው፣ ከውሃው ጎን ለጎን ያለው የእግዚአብሔር ቃል እና በውሃው ውስጥ ያለውን ይህን የእግዚአብሔር ቃል የሚያምነውን እምነት ይህን ያደርጋል። ምክንያቱ ያለ እግዚአብሔር ቃል ከሆነ ውሃው እንዲሁ ውሃ ብቻ ነው እንጂ ጥምቀት አይደለም። አየህ፣ ጥምቀት የሚያስብለው ውሃ ብቻውን ከሆነ ጥምቀት አይደለም። እሺ፣ ተራ ውሃ ብቻ ወይም ደግሞ ውሃ ብቻ ነው ሊሆን የሚችለው። ከእርሱ ጋር ካለው ከእግዚአብሔር ቃል ጋር ግን አንድ ሲሆን ነው ጥምቀት የሚባለው። አለበለዚያ ጥምቀት አይደለም፣ ውሃ ነው የሚሆነው አለ። ዳሩ ግን ከእግዚአብሔር ቃል ጋር አንድ ሲሆን ጥምቀት ይሆናል። ከእግዚአብሔር ቃል ጋር አንድ ሲሆን ውሃው ጥምቀት ይሆናል ካለ በኋላ ማለትም ጸጋን የተሞላ የህይወት ውሃና ጸጋን የተሞላ የህይወት ውሃ ይሆናል ማለት ውሃ። ስለዚህ አለ ውሃና ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ በመታደስ እንደተባለው ይሆናል ይላል። ስለዚህ በመንፈስ ቅዱስ የታተመ ወይም ከመንፈስ ቅዱስ ጋር አንድ የሆነ ውሃ ይሆንና ለአዲስ ልደት የሚሆን መታጠብ የሚሰጥ ምን ይሆናል ማለት ነው? ጥምቀት ይሆናል ማለት ነው። ስለዚህ አዲስ ልደትን የሚሰጥ፣ ልጅነትን የሚያስገኝ ውሃ ነው ብለው ነው የሚያምኑት ማለት ብለው ነው የሚያምኑት። So ይሄንን የማይቀበሉትን ምን ብለው ነው የሚናገራቸው? አንዴ እሱን ላሳያችሁ። እንዲህ ብለው የማያምኑትን ምን ብለው ቀደም አኬ ካሳየው ማለት ነው፣ ስለ ጥምቀት እንዲህ አይነት ጸጋዎችን አይሰጥም የሚሉትን፣ እንዴት ውሃ ወይም ጥምቀት እንደዚህ አይነት ጸጋዎችን ሊሰጥ ይችላል ብለው የሚጠይቁትን ምን ይላቸዋል? በእንተ ጥምቀት ማለት ነው። ጥምቀትን በተመለከተ የእግዚአብሔር ጸጋ በጥምቀት የሚሰጥ በመሆኑ ለድህነት አስፈላጊ ነው ይላል። ለድህነት አስፈላጊ ነው። እንደዚህ አይነት ጸጋዎች የሚሰጥ ስለሆነ ጥምቀት ማለት ነው። ስለዚህ ለድህነት አስፈላጊ ነው አለ። ስለዚህም ሕፃናትን መጠመቅ ይገባቸዋል ሲሉ ያስተምራሉ። ሕፃናት መጠመቅ የሚገባቸውም ለዚህ ነው። Okay፣ ዘላለም ሕይወትን፣ ከዲያብሎስ መቤዠትን፣ okay፣ የኃጢአት ስርየትንም ጨምሮ የሚሰጥ ስለሆነ ሕፃናት መጠመቅ አለባቸው የሚሉት ከዚህ የተነሳ ነው ይልና ሕፃናት በጥምቀት ለእግዚአብሔር በሚቀርቡበት ጊዜ የእግዚአብሔር ጸጋ ተካፋዮች ይሆናሉና። በጥምቀት ወደ እግዚአብሔር ሲቀርቡ የእግዚአብሔር ጸጋ ምን ይሆናሉ? ተካፋዮች ይሆናሉ። ምን አልከኝ? Okay።
ኧረ ተሳስቼ ነው unmute ያደረኩት ፓፓ፣ ይቅርታ በጣም።
Okay። እሺ። ስለዚህ ይሆናሉ፣ የእግዚአብሔር ጸጋ ተካፋዮች ይሆናሉ አለ። ስለዚህ ይሄን የማይቀበሉ፣ የህፃናት ጥምቀት የማይቀበሉትንና ህፃናት ያለ ጥምቀት እንዲሁ ይድናሉ የሚሉትን ዳግም አጥማቂያንን ይቃወማሉ። Just actually it's they condemn፣ ያወግዛሉ ነው የሚለው። They condemn the Anabaptists who disapprove of the baptisms of children ማለት ነው። የህፃናትንም ጥምቀትን የሚቃወሙትን ያወግዛሉ። They condemn ማለት ጸጋ የማይገኝ እንደው merely ስርዓት ብቻ ነው ለሚሉት ምን ያደርጋቸዋል? ያወግዟቸዋል። They condemn them ማለት። እሺ። ስለዚህ እንዲህ ብለው የማይቀበሉትን ያወግዛሉ። ቤተ ክርስቲያን ደግሞ አንድ ለመሆን ወይም ደግሞ አንድ እንዲት ተብላ ለመጠራት ሚስጢራትን እንዲህ ብላ መቀበል የግድ ያስፈልጋል። በሌሎች ስርዓቶች by the way ልትለያይ ትችላለህ ይላል። እዛ ቀጥለው ቅድም አኬ ያነበበል በሰዎች የተቋቋሙ ሰብአዊ ወጎች፣ ስርዓቶች ወይም ደግሞ ስነ ስርዓቶች በሁሉም ስፍራ አንድ አይነት መሆን አስፈላጊ አይደለም ይላል። በስርዓት፣ በወግ፣ በባህል ልትለያይ ትችላለህ፣ ችግር የለው። ብቻ በየትኞቹ አንድ መሆን አለብህ? በስብከት፣ okay፣ በወንጌል ስብከት፣ በሚስጢራት በኩል አንድ መሆን የግድ ያስፈልጋል። ስለዚህ ሚስጢራትን የሚቀበል፣ ከዛ ደግሞ ትክክለኛ ወንጌል የሚሰበክባት እሷ ነች አንድ ቤተክርስቲያን ተብላ የምትጠራው። ሚስጢራትን የማይቀበል፣ ሌሎች ትክክለኛውን ክርስቶስን የማትሰብክ ቤተክርስቲያን ከሆነች እሷ አንዲት ቤተክርስቲያን ተብላ ልትጠራ በጭራሽ አይገባም ብሎ ያስተምራሉ መካነ ኢየሱሶች ማለት። So ከማን ጋር ነው የሰማይና የመሬት ያህል ርቀት አለ? አሁን ከኛ ጋር እነሱ አንድ ናቸው ምናምን ለማለት አይደለም። አስተምሮታቸው ግን ቤተክርስቲያን አንድ ለመባል ግን እንደምታዩት በመካነ ኢየሱስ በሉተራውያን አስተምህሮ መሰረት more አንድ ለመባል criteria ው እንኳን በእነሱ ሄደን እንመልከት ከተባለ criteria ው የሚያሟሉት እኛ እንጂ እነሱ ሊሆኑ አይችሉም ማለት ነው። ሚስጢራትን እንዲህ ብሎ ማመን የሚጠበቅበት ከሆነ እነሱ ደግሞ ጭራሽ እነዚህ አይነት ነገሮች የምትቀበል ከሆነ ክርስቶስን መካድ ነው፣ የክርስቶስ ስራ መጣል ነው ብለው የሚያምኑ ስለሆነ፣ እንዲህ ብለው ማመን የክርስቶስን ስራ መጣል ነው ብለው ስለሚያስቡ አብዛኞቹ ፕሮቴስታንቶች፣ በተለይ እነዚህ charismatic የሚባሉ፣ ጴንጤቆስታል የሚባሉት ማለት ነው። እንደዛ ብለው የሚያምኑ ስለሆነ በጭራሽ ፈጽሞ የተለያዩ ናቸው። ፈጽሞ የተለያዩ ናቸው እና ከዚህ አንጻር ልናየው ይገባል ለማለት ነው። ወንድሞች ሰፋ አድርጋችሁ ሂዱበት። እኔ ይጨርሻል።
ቃለ ሕይወት ያሰማልን ዮሐዴ። ወንድሞች የምትጨምሩት ካለ ጨምሩና የዲዲያም ፕሮቴስታንት ነው መሰለኝ። ከዛ ይቀጥላል።
እሺ ዮሐዴ ቃለ ሕይወት ያሰማልን፣ አኬዋም ቃለ ሕይወት ያሰማልን። በደንብ ተብሏል። ብዙ የምጨምረው ነገር ባይኖረኝም ግን Lutheran Confession ን በደንብ የተመለከተ ሰው እንዲህ ለማወናበድ የሆነ የሆነ ነገሮችን አይጠቀምም ማለት ነው። በ Lutheran Confession እምነት በቃ ጥምቀት ለ salvation necessary ነው ብለው ያምናሉ። ለዚህም Augsburg Confession article 2 ላይ of original sin ላይ ወይም ደግሞ ስለ አዳም መውደቅ ከተናገሩ በኋላ፣ ከዛ በኋላ እንግዲህ በዛ በመዋለድ ስርዓት ውስጥ የመጡ ማንኛውም ሰው ያን የአዳም የወደቀ ማንነት እንደያዘ ከተናገረ በኋላ ከዛ ሊነጻ የሚችለው በጥምቀት ነው፣ በጥምቀትና በመንፈስ ቅዱስ ነው ብለው ያምናሉ። ስለዚህ ጥምቀት አሮጌውን ሰው ልክ ሮሜ መልእክት ምዕራፍ 6 ላይ ያለውን ማብራሪያ ልክ እንደዛ እንደሚመስለው አሮጌውን ሰው የምናስወግድበት እንደሆነ ይናገራሉ ማለት ነው። Augsburg Confession article 2 ላይ ማለት ነው። ምን ይላል? እንደውም ይሄንን እንደውም በዚህ በጥምቀት በኩል እነዚህ ነገሮች ያላስወገዱ እንደውም በዛ በሞት ስር እንደሆኑ ይናገራሉ ማለት ነው። Even now condemning and bringing eternal death upon those not born again through baptism in the Holy Ghost ይላል። ከመንፈስ ቅዱስና ከጥምቀት ያልተወለደ፣ ዳግም ያልተወለደ ሰው እነዚህ ነገሮች በራሱ ላይ እንደሚያመጣ ነው። ስለዚህ በዛ በመውደቅ ውስጥ ወይ በመርገም ውስጥ መኖሩን ነው። ስለዚህ ጥምቀት የመጀመሪያው ድህነት ስንል ከአሮጌው ወደ አዲስ፣ ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን የምንመጣበት ነው። ክርስቶስን የምንለብስበት ነው። አሮጌውን ማንነት ወይ ደግሞ አዳማዊ ማንነትን የምናስወግድበት ነው የምንለውን በዚህ መንገድ የሚያብራሩት ናቸው ማለት ነው። ሌላው ምንድነው መታወቅ ያለበት፣ በሉትራን ይሄ sacrament አንድ ነው። ይሄ sacrament አንድ ነው። Baptism በቃ ጥምቀት አንድ ነው። ይህ ጥምቀት ለህፃናትም የሚደረገው ወይም ደግሞ አዋቂም ሆነው ደግሞ ወደ እንትን የሚጨመሩ፣ ወደ ሉትራን ወይ ደግሞ ወደ መካነ ኢየሱስም ሊሆን ይችላል የሚጨመሩት የሚጠመቁት ጥምቀት አንድ ነው። ያኛው sacrament ኡ ሁለት አይነት sacrament የለም ማለት ነው። ይሄ obviously የታወቀ ነው። ስለዚህ ጥምቀት ጥምቀት እያለ confession ኑ ሲናገር ስለ አንዱ ጥምቀት ነው እያወራ ያለው ማለት ነው። ስለዚህ Augsburg Confession article 9 ላይ of baptism page 47 ላይ ምን ይላል? Of baptism they teach that it is necessary to salvation፣ በቃ ለድህነት በጣም አስፈላጊ ነው ይልና እዛው article ላይ ምን ይላል? The ninth article has been approved in which we confess that baptism is necessary to salvation and that children are to be baptized ይላል። እንደሚጠቅም approve ተደርጓል። ለድህነት እንደሚያስፈልግ approve ተደርጓል። ስለዚህም ደግሞ ህፃናት ደግሞ መጠመቅ እንዳለባቸውም ደግሞ እዚህ ጋ ይናገራል ማለት ነው። ለዛ ነው ቀጠልም አድርጎ ምን ይላል? And that the baptism of children is not in vain but it's necessary and effectual to salvation ይላል። በቃ ለድህነት ነው። አሁን ይሄ እምነት ለመፍጠር ነው ምናምን ለማወናበድ የመጣ ነገር ነው ማለት ነው። እና እንደዚያ የሚመስል ነገር ልታገኙ ትችላላችሁ ማብራሪያቸው ላይ፣ ግን literally ቀጥታ የተጠቀመው confession ኑ ምንድን ነው? በቃ ለድህነት አስፈላጊ ነው ይላል። ግን እነዚህን ጠቅለል የሚያደርግልን አንድ catechism ኡ፣ ከ Large Catechism ኡ ልንገራችሁ። ምን ይላል? Large Catechism page 733 ላይ "But in the first place we take up baptism by which we are first received into the Christ church" ይላል። ወደ ቤተ ክርስቲያን፣ ወደ ክርስቶስ ቤተ ክርስቲያን የምንጨመርበት ነው ይላል። ስለዚህ መዳን የሚለውን concept መረዳት የመጀመሪያ አስፈላጊ ነው። መዳን ማለት ቅድም አሁን baptism ላይ ዮሐዴ እንደተናገረው ከሞት ወደ ህይወት የምንሻገርበት ነው ብለው ነው ያስቀመጡት። እንደውም እንደዚህ አይነት እንደ water ወይም ደግሞ እንደዚህ አይነት ነገር እንዴት ሊሰጥ ይችላል የሚል ጥያቄን ሲያቀርብ እናያለን። Catechism ኡ እንትኑ ላይ፣ confession ኣቸው ላይ ማለት ነው።
እና ምንድን ነው መዳን ማለት? ወደ ቤተክርስቲያን የምንጨመርበት መጨመር ማለት ነው። Okay፣ ከቤተክርስቲያን ውጭ ነበረን፣ ወደ ቤተክርስቲያን የምንጨመርበት። ወደ ቤተክርስቲያን ለመጨመር ደግሞ ክርስቶስን መልበስ አለብን፣ አሮጌውን ሰው ማስወገድ አለብን። ስለዚህ በሉተር ትምህርት ወይ ደግሞ በ Lutheran Catechism Confession የእምነት መግለጫ ቀጥታ ቀጥታ ቃል በቃል ጥምቀት ለድህነት ያስፈልጋል፣ it's necessary for salvation ብሎ አስቀምጧል። አሁን ግን እዚህ ላይ ቅድም እንዳየነው ቪዲዮ ግን አንዳንዶች ይመጡና ምን ይሏቸዋል? እንደው እምነት ለመጨመር ነው ለ salvation ብለው የእኛ ይለያል። እንደዚህ ይሄ ለማወናበድ ነው። By the way ያላቸውን እምነት እንኳን ጠንቅቃችሁ እንድታውቁ ስለማይፈልጉ ነው። Okay፣ የማንን? የሉተራን ወይም ደግሞ የሉተርን ወይም የመካነ ኢየሱስንም ሊሆን ይችላል። ብቻ የሉተራንን እምነት sacrament ላይ ያላትን እምነት ጠንቅቃችሁ እንዳታውቁ ምን ይሏቸዋል? አይ እኛ እኮ sacrament ኡን እንቀበላለን። በመጀመሪያ sacrament ኡን አይቀበሉም። አሁን ያየነው እንግዲህ ኤፍሬም ባለ ጊዜ as a sacrament ራሱ የሚቀበል አይነት ሰውም አይደለም። Sacrament ማለት ምስጢር የምንለው በሚታየው ውሃ የማይታየውን ያንን ጸጋ የምንቀበልበት ወይ ደግሞ means of grace ነው ብለን የምናምነው ነው። ስለዚህ እንደዛ አይነት ስራ እንኳን በጥምቀቱ ይሰራል ብለው አያምኑ እነሱም ሆነ መሰረተ ክርስቶስን ብትሆን actually ሰው ከዳነ በኋላ ነው ጥምቀትን ባይሆን ጥምቀቱን ግን እንዴት ነው የሚያዩት? Okay፣ አሁን እንዳትሸወዱ። ምንድነው sacrament ብለው ስለጠሩት ወይም ደግሞ እንደ sacrament ነው የምንቀበለው ብለው ስለጠሩት የ sacrament አይነት meaning ይኖረዋል ማለት አይደለም። Sacrament ማለት ጸጋ መቀበያ ማለት ነው። Okay፣ ምስጢር ስንል ጸጋውን የምንቀበልበት ማለት ነው። ስለዚህ ልክ አይ እኛም sacrament ብለን እንጠራዋለን just ስለጠሩት ብቻ አይደለም even ማለት ነው። ጸጋ እንቀበልበታለን ወይ የሚለውን ጥያቄ ያስከትላል ማለት ነው። ስለዚህ እስከዛ ድረስ ብንጠይቃቸው እነዚህ ወንድሞች እንግዲህ እነ ኤፍሬም ያን ያህል የሚቀበሉት አይደለም። ባይሆን ግን በዛ ተቃራኒ ምን ብለው ያምናሉ? የህፃናትን ጥምቀት reject ያደርጋሉ። Even ጥምቀቱ ራሱ ለማሳየት ነው። ምን ማለታችንም ከክርስቶስ ጋር መሞታችን መነሳታችንን ለማሳየት ነው፣ ወይ ደግሞ ወደ symbolic አይነት ወደሆነ ነገር ይወስዳሉ ለማለት ነው። ይቆየን። Thank you።
ቃለ ሕይወት ያሰማል እናቱዬ። ያልተነሳ ሀሳብ ካለ፣ ያልተነሳ ሀሳብ እንዳይደጋግም ካለ እንትን በሉና ከሌለ ደግሞ ያዲን እንድንቀበሉ ይዲዲያን።
የኔ ቪዲዮ ብልክልህ ይመችሃል? ማየት ትችላለህ? ዮኒ።
ምን ላይ ነው?
እዚሁ ቲክቶክ ላይ ብልክልህ ትችላለህ?
እስኪ እሺ ላክልኝ።
እሺ። ሸልፈኛው ነበረ ካስታወሳችሁት፣ ሸልፈኛው የሚባል ልጅ በፕሮቴስታንቱ ዘንድ ጥምቀት ለድነት የሚባለው ውይይት ጭራሽ መኖር የለበትም። መኖር ያለበት ውይይት ካህኑ ያድናል ወይስ አያድንም፣ የ apostolic succession ኑ ማለት ነው። እሱ ያድናል አያድንም ወደሚል ሀሳብ ለመቀየር እያሰቡ ነውና እሱን የሚያሳይ ቪዲዮ ነው። ይቅርታ ማሂ፣ አንዴ ደግመሽ ላኪልኝ። እሺ።
እሺ አኬ ተቀበለው። እስከዛ ይዲዲያ። አኬ አለክ? ከሌለ የዋዴ ተቀበለው።
ወይ አለሁ። እሺ።
ይዲዲያን ተቀበለው።
ሰላም ለአንተ ይሁን። እንኳን ደህና መጣ።
እሰማለሁ።
ትሰማለህ? እንዴት አለ? ትሰማለህ? እንዴት አለ?
ደህና ነኝ።
እሺ፣ አሁን የተነሳው ላይ ጥያቄ አለ ወይም ደግሞ የምትቃረነው ሀሳብ አለ?
አይ okay፣ አንተን እዚህ ጋር ስናነሳ ከምን አንጻር ነው ያልካቸው ነገሮች ልክ ናቸው። ከሉተራንም አንጻር ስታይ አንዳንድ confessional ሉተራኖችን ሄጄ ራሱ እኔ ስጠይቃቸው ራሱ አንተ ሉተራን ባትሆን normal እልም ያለ ፔንቴኮስታል ብትሆን ይሻላል ኦርቶዶክስ ብለው ራሱ ኦርቶዶክስን ይመርጣል። ግን እዚህ ጋር ደግሞ እኔም አሁን ሀሳቤ የካህኑ ጉዳይ አልተነሳም ብዬ ነበረ። እሱን ነገር እንድታወራበት ብዬ ነው የገባሁት።
እሺ፣ የምኑን የካህኑን ያልከኝ አይደል?
አዎ፣ ካህኑ ጉዳይ።
ማለት
Valid apostolic succession የሌለው ካህን አሁን ሉተር apostolic teaching ኡን አግኝቶታል ብለህ ታስባለህ?
ይሄኛውን አዎ ከክርስትና ወስዶታል ብዬ አምናለሁ። እኔ ሉተር በጣም ብዙ ትክክለኛ ትምህርቶችን ከክርስትና ወስዷል። ደግሞ ስህተት የሆኑ ነገሮችን ምንድነው አስገብቷል።
ሉተር ማለት ነው። ከዛ በኋላ ከእሱ ጋር አብሮ የተነሱ ደግሞ ሌሎች ግን የእሱ contemporary reformer ኦች ደግሞ ርቀው ሄደዋል። ልክ አሁን ላይ ጴንጤዎች እንደሚያስተምሩት የሚያስተምሩም ነበሩ። እና አሁን የ apostolic succession ኑ ላይ ግን ያነሳው ላይ ግን የክህነት ጉዳይ እሺ፣ እሱ ቀጥሎ የሚመጣ ነገር ነው actually። ስለዚህ አሁን ከጥምቀቱ ጋር በተያያዘ አሁን ወንድማችን የዲዲያ አንዴ ይሰማል አሁን ድምጼ?
አዎ ይሰማል።
እሺ፣ ተደውሎ ተቋርጬ ነበረ። እሺ፣ ወንድማችን የዲዲያ ሲናገር እንደሰማችሁት confessional የሆነ ሉትራን ጋር ሄጄ ጴንጤ ብትሆን ይሻላል እንደ ኦርቶዶክስ ብዬ ብጠይቀውም ኦርቶዶክስ ነው የሚመርጥልኝ አለ እና ትክክል ነው። ምክንያቱም እምነታቸው ከጴንጤ ይልቅ ወደ ክርስትና የሚቀርብ ነው የሉትራኖቹ ማለት ነው። ግን ሉትራን ስላችሁ ይሄ ዝም ብሎ በየሚዲያው የምታዩት የእነሱን አይደለም። ይሄ ቅድም የሰማችሁትን የእነ አውግስቲንን የእነ ጆ ማለት ነው የእነሱን አይደለም። እነዚህ ሚዲያ ውስጥ አንድ ጊዜ ሰው እጁን ከከተተ እዚህ ቲክቶክ ላይ ከመጣ በቃ አለቀ። ከጴንጤው ጋር ድብልቅ እያለ ይሄዳል። ምንም ከእሱ ጋር በእምነት የማይመሳሰለው ጋር አንድ መስሎ ይመጣል። አሁን እንደነዚህ አይነት ልጆቹን እርሷቸውና ግን confessional ሉትራኖች ግን አሉ። እኔም ለምሳሌ የማውቀው አንድ ወንድም አለ እዚህ ቴሌግራም ላይ የማወራው እና አሁን እንደነዚህ አይነት ሉትራኖች አሉ። Even ኢትዮጵያ ውስጥ አንድ ቦታ ብቻ ነው መሰለኝ church ራሱ ያላቸው። Even እሱም አዲስ አበባ ውስጥ ራሱ አይመስለኝም። እና እንደዚህ አይነት ሉትራኖች የምርም በቃ ቀጥታ ከጥንት ጀምሮ የነበረውን የሉተራንን ትምህርት ይዘን የቆየን የሚሉ ካሉ እነሱ በምንም ታምር ወደ ጴንጤ አይቀርቡም። ከቀረቡም ወደ ክርስትና ነው የሚቀርቡት፣ ወደ ኦርቶዶክስ የሚቀርቡት። Okay እሺ። የክህነቱ ጉዳይ ግን የጥምቀቱ ጉዳይ ከተባለ የሚያጠምቀው ማን ነው? የተላከ ነው። አለቀ። የሚያጠምቀውም የሚሰብከውም የተላከ ነው። በቤተ ክርስቲያን ደረጃ ማለት ነው። በቤተ ክርስቲያን ደረጃ ጌታችን ኢየሱስ እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው፣ እያዘዝኳችሁን ሁሉ እንዲጠብቁ ደግሞ እያስተማራችኋቸው ይልና እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ ብሎ የለ? እስከ ዓለም ፍጻሜ ሁልጊዜ ከእናንተ ጋር ነኝ አለ ጌታችን ኢየሱስ። ስለዛ በምን ውስጥ? በማስተማር ውስጥም በማጥመቅ ውስጥም። ማስተማርና ማጥመቅ በየትኛውም ዘመን ላይ አይቋረጥም። እስከ ዓለም ፍጻሜ ሁል ጊዜ ከእናንተ ጋር ነኝ ያለው። ስለዛ ይሄ የማስተማሩ የማጥመቁ ምናምን ነገር እስከ ዓለም ፍጻሜ ይቀጥላል ማለት ነው በቤተ ክርስቲያን ውስጥ። ስለዛ ቤተክርስቲያን ልጠፋ አትችልም። ቤተክርስቲያን ልጠፋ አትችልም። ለዘላለም ጸንታ የምትኖር ናት። Okay፣ ኑፋቄ ያጠፋል አይደለ? ስለዛ በኑፋቄ የማትወድቅም ማለት ነው። ኑፋቄ የሚያጠፋ ስለሆነ በኑፋቄ በተአምር በዓለም አቀፍ ደረጃ ልትወድቅ አትችልም። ኑፋቄ ውስጥ ከወደቀች ኑፋቄ ያጠፋል ስለሚል ጴጥሮስም ትጠፋለች ወደሚል ነገር ያስኬዳል። So ኑፋቄ ስለሚያጠፋ ቤተክርስቲያን ደግሞ ስለማትጠፋ even ሉትራኖቹ ራሳቸው በእምነት መግለጫቸው ላይ በ Augsburg Confession ላይ ለዘላለም ጸንታ የምትኖር ቤተክርስቲያን አለች፣ እርሷም ሚስጥራትን በትክክል የምትሰጥ ናት ብሎ ስለነገሩን ያቺ ሚስጥራትን የምታቃብሏ ቤተክርስቲያን ኑፋቄ ውስጥ ሙሉ በሙሉ ልትወድቅ አትችልም። ኑፋቄ ውስጥ ልትወድቅ አትችልም። በሃይማኖት ጉዳይ ላይ በዓለም አቀፍ ደረጃ ልትስት አትችልም፣ አትስትም። ስለዛ ስታ የሆነ ፈረንጅ ተነስቶ ወይም የሆነ ሀበሻ የሚሆን የሆነ ጥቁር የሆነ ነጭ ተነስቶ እኔ አደስኳት ሊል አይችልም። እንደዛ የሚባል ነገር የለም። ለማንኛውም ጥምቀቱ የሚኖረው በዛች አሁን በዚች ቅዱሳት ሚስጥራትን በምትሰጠው ለዘላለም ጸንታ በምትኖረው በቤተ ክርስቲያን ውስጥ ነው። Okay፣ ይህንን ደግሞ የተቀበሉ ሰዎች አሉ፣ ጳጳሳት ናቸው። ልክ ሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ ምንድነው? እግዚአብሔር በገዛ ደሙ የዋጃትን ቤተክርስቲያንን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ለራሳችሁና ለመንጋው ተጠንቀቁ ይላል አይደለ? እግዚአብሔር በገዛ ደሙ የዋጃትን ቤተክርስቲያንን ምን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ወይም እረኞች አድርጎ overseers አድርጎ ለሾመባት ለራሳችሁና ለመንጋውም ተጠንቀቁ ይላል። ስለዛ በመንጋው ላይ የተሾሙ አሉ፣ እነሱ ያጠምቃሉ፣ ያስተምራሉ። ስለዛ ተልእኮ ያለው በዛች ቤተክርስቲያን ውስጥ ነው። ስለዛ አሁን ትልቁ ትኩረት ያለው የካህኑ ሰውዬ ጋር ብቻ አይደለም። Even በዚህ ካህናት በሌሉበት ሁኔታ normal ሰው ሊያጠምቅ ይችላል። በነገራችን ላይ እንደዚህ አይነት ኤክሰፕሽኖች አሉ። ካህን ሳይኖር ራሱ ግን ግዴታ ምን መሆን አለበት? ክርስቲያን መሆን አለበት። በቤተ ክርስቲያን ውስጥ መሆን አለበት። ስለዛ ቤተ ክርስቲያን ውስጥ ነው ያለው ወይ? ስለዛ ጥምቀቱ የሚያድነው አዎ ቤተ ክርስቲያን ውስጥ እስካለ ድረስ ብቻ ነው። ከቤተክርስቲያን ውጭ ከሆነ፣ ሐዋርያዊት ከሆነች ቤተክርስቲያን ውጭ ከሆነ ጥምቀቱ አያድንም። ልክ ቅዱስ ቆጵሪያኖስ እንደሚናገረው ነው። የሚያድነው ጥምቀት ያላት ቤተክርስቲያን ናት ይላል ቅዱስ ቆጵሪያኖስ። የሚያድነው ጥምቀት ያላት፣ ሕይወት የሚሰጠው ጥምቀት ያላት ቤተክርስቲያን ብቻ ናት ይላሉ። በዓለም አቀፍ ጉባኤ ላይም በ creed ኡ በእምነት መግለጫችን ላይ በ Niceno Constantinopolitan Creed ኡ ላይም ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን ይላል አይደለ? ኃጢአት በሚሰረይባት በስንት? በአንዲቷ ጥምቀት እናምናለን ይልና እንደዛ ከማለቱ ቀደም አድርጎ ግን ለምንድን ነው አንዲት ያለው? አንዲት ያለው by the way ሁል ጊዜ እየተደጋገመ አይጠመቅም የሚለውን ለማሳየት ብቻ አይደለም። አንድ ጊዜ ብቻ ነው የምንጠመቀው ለማለት ብቻ ሳይሆን ከእሱ በፊት ቤተክርስቲያን አንዲት እንደሆነች ተናግረዋል። አንዲት ቅድስት ዓለም አቀፋዊትና ሐዋርያዊት በምትሆን ቤተክርስቲያን እናምናለን ብለው ዘጉትና ለኃጢአት ስርየት በምትሆን በአንዲት ጥምቀትም እናምናለን። Meaning በዛች በአንዲቷ ቤተክርስቲያን ውስጥ ያለ ጥምቀት ማለት ነው። መናፍቃን የዛን ጊዜ እየተነሱ ልዩ ወንጌል ሰባኪያን አርዮሳውያኑ ምኑም እናጠምቃለን ይላሉ። የእነሱ ጥምቀት አያድንም ብለው እያወገዙልህ እኮ ነው። ስለዛ ጥምቀቱ የሚያድነው በአንዲት ቅድስት ዓለም አቀፋዊትና ሐዋርያዊት በሆነችው ቤተክርስቲያን ውስጥ ነው። እሱ ነው ትልቁ ቁም ነገር እና ከዛ አንጻር ልንመለከተው ይገባል። ከቤተክርስቲያን ውጪ ከሆነ ጥምቀቱ አያድንም። Yes፣ ከቤተክርስቲያን ውጪ የሚያድን ጥምቀት ያላት ማንም የለችም። ተግባባን ኢዲዲያ?
ቃለ ሕይወት ያሰማልን። አኬ፣ ምናልባት የሲፕሪያን እንትን ስለ ኖቫቲያን የጻፈውን እንትን እናንብበው አንዴ።
ይቻላል፣ ይቻላል። ጥሩ ነው እሱ እዛ ላይ ያስቀመጠው ነገር በጣም ቆንጆ ነው። ከቤተክርስቲያን አንጻር አድርጎ ከቤተክርስቲያን ውጭ ድህነት የለም እያለን በጣም ስለሚያብራራው ደስ ይለኛል።
እሺ፣ አንዴ እኔ ራሴ ላተልቅና Epistle 75 ላይ የሚናገረው ነገር አለ። እሺ፣ okay። በጣም አሪፍ አድርጎ ገልጾልና ቃለ ሕይወት ያሰማልን። አክሻ ሲፕሪያን Epistle 75 75ኛው መልእክቱ ወይም ደግሞ letter ኡ እንዲህ ብሎ ይናገራል። ከቁጥር 2 ጀምራችሁ ብታነቡት አሪፍ ነው። እዚህ አካባቢ ትንሽ ላንብብላችሁና ምን ብሎ ይናገራል? ሐዋርያ ቅዱስ ጴጥሮስ አንደኛ ጴጥሮስ መልእክቱ ምዕራፍ 3 ከቁጥር 21 ታስታውሳላችሁ። ስምንቱ ነፍሳት የዳኑበት መርከብ ሲዘጋጅ የሚለውን ሐሳብ ያነሳና ስለዚህ በኖህ መርከብ ውስጥ ያልሆነ ማንኛውም ሰው ምን ሊል አይችልም ይላል፣ ሊድን አይችልም አይደለ? ውሃው ሊያድነው የሚችለው የት እስከሆነ ድረስ ነው? በኖህ መርከብ ውስጥ እስከሆነ ድረስ ማንኛውም ፍጥረት ውሃው ሊያድነው ይችላል። በውሃ ዳኑ ስለሆነ የሚለው፣ ስምንቱ ነፍሳት በውሃ ዳኑ ስለሆነ የሚለው፣ ውሃው ግን ያዳናቸው የት ላይ ያሉት ነው? መርከብ ላይ ያሉት እንጂ ከመርከብ ውጭ ያሉትን ሊያድናቸው አይችልም። ጭራሽ ያጠፋቸዋል ውሃ። ልክ እንደዚያው ምን ይላል ሲፕሪያን? እንዲህ ይላል፣ so as a like figure of baptism ይልና proving and attesting that the one ark of the Noah was a types of the one church አለ። ስለዚህ መርከቡ ምንድነው? የማን type ነው አለ፣ ወይም ደግሞ የማን ምሳሌ ነው አለ? የአንዲቷ ቤተክርስቲያን ምሳሌ ነው። አንድ ብቻ መርከብ ነበር የነበረችው ሲባል እውነተኛ መርከብ ልታድን የምችለው የኖህ መርከብ ብቻ ነች። ልክ የጌታ ቤተክርስቲያን፣ የኢየሱስ ክርስቶስ ቤተክርስቲያን ብቻ እዛ ውስጥ ብቻ ስትሆን እንደምትድነው ሁሉ ማለት ነው። ስለዚህ the ark type of የ ark ኡ type ኡ one church ወይም ደግሞ አንዲቷ ቤተክርስቲያን የሚያሳይ ሲሆን አለ፣ if then in the baptism of the world thus expiated and purified, he who was not in the ark of Noah could be saved by water, he who is not in the church to which alone baptism is granted can also now be quickened by baptism አለ። ስለዚህ ልክ በኖህ መርከብ ላይ የነበሩ ሁሉ እንደዳኑ፣ በውሃው እንደዳኑ፣ በአንዲቷ ቤተ ክርስቲያን ውስጥ ብቻ ስትሆን baptism ምን ይልሃል ይላል፣ ያድንሃል እያለ ይመጣና ዋናው ግን ስለ priest ኡ ስለሆነ የተነሳው፣ ስለ ካህኑ apostolic፣ ትክክለኛ apostolic succession የሌለው ሰው የማጥመቅ authority ወይም ደግሞ ቢያጠምቅ validity እንደሌለው ሲናገር ሲፕሪያን እዛው ቁጥር 3 ላይ ምን ይላል? Wherefore, since the church alone has the living water፣ እውነተኛዋ አንዲቷ ቤተክርስቲያን ብቻ ነች የህይወት ውሃ ያላት፣ የህይወት ውሃ ሊኖራት የሚችለው እሷ ብቻ ነች አለ። And the power of baptizing and cleansing man፣ ሰውን የማጥመቅም የማንጻትም ኃይል ያለው ውሃ ያላት አንዲቷ ቤተክርስቲያን ብቻ ነች አለ። He who says that anyone can be baptized and sanctified by Novatian must first show and teach that Novatian is in the church or presides over the church ይላል። ስለዚህ አንድ ሰው ኖቫቲያን የተባለ በዛን ሰዓት እንግዲህ የተነሳ መናፍቅ ነው እና እኔ ማጥመቅ እችላለሁ የሚል ሰው ነበረና የኖቫቲያን ያጠመቀውም ጥምቀት valid ነው፣ okay፣ የዘላለም ሕይወት የሚሰጥ ነው ብለው ብሎ አንድ ሰው ከተናገረ አለ፣ መጀመሪያ ኖቫቲያን ራሱ በእውነተኛይቱ ቤተክርስቲያን መሆኑና በዛች ቤተክርስቲያን ስልጣኑ ማግኘቱ ሊያሳየኝ ይገባል ብሎ ሲፕሪያን ይጀምራል። Okay፣ ኖቫቲያን ራሱ ስልጣኑ ያገኘው ከዛች እውነተኛ ቤተክርስቲያን መሆኑ ሊያሳየን ይገባል ካለ በኋላ እንዲህ ይላል፣ "For the church is one and as she is one ካና ቢ ቦዝ ዊዝኢን ኤንድ ዊዝአውት" አለ። ቤተክርስቲያን አንድ እንደመሆኗ፣ okay፣ በውስጥም በውጭም ያሉት አንድ ቤተክርስቲያን ወይም ደግሞ እሷ ውስጥም ያሉት በእሷ ውጭም ያሉት ቤተክርስቲያን ሊባሉ በጭራሽ አይችሉም ማለት ቤተክርስቲያን አንድ ስለሆነች፣ ስለዚህ እሷ ውስጥም በእርሷ ውጭም ያሉት ቤተክርስቲያን ይባላሉ በጭራሽ ልትለኝ አትችልም፣ አይባልም አለ። Okay, then አለ፣ "For if she is with Novatian, she was not with ቆርኔሌዎስ" አለ። ኖቫቲያን ጋር ከሆነች ያቺ እውነተኛዋ ቤተክርስቲያን ስለዚህ ቆርኔሌዎስ ጋር አይደለችም ማለት ነው። Okay, apostolic succession እውነተኛው የቤተክርስቲያን golden chain ያለው በኖቫቲያን በኩል ነው የምትል ከሆናችሁ ስለዚህ ቆርኔሌዎስ፣ okay፣ ቆርኔሌዎስ ማለት ፍላቪያንን ያጠመቀው የሾመው ጳጳስ ማለት ነው። እና ምን ይላል? ኖቫቲያን ጋር አለ ካላችሁ፣ እውነተኛዋ ቤተክርስቲያን እሱ ጋር ነች ካላችሁ then ቆርኔሌዎስ ጋር አይደለችም እያላችሁ ነው አለ። But if she was with ቆርኔሌዎስ፣ ግን በቆርኔሌዎስ ጋር ከሆነች፣ ያቺ እውነተኛዋ ቤተክርስቲያን በቆርኔሌዎስ በኩል የመጣችው ከሆነች አለ፣ who succeed the bishop Fabian፣ ፋቢያን የተባለው ጳጳስን የሾመው፣ okay፣ በሱ በኩል የመጣች ከሆነች እውነተኛይቱ ቤተክርስቲያን by lawful ordination ማለት ነው፣ ህጋዊ በሆነ ሹመት በተሾመው በፋቢያን በኩል የመጣችው ቤተክርስቲያን ነች ካላችሁ ግን ምን ይላል? "And whom beside the honor of the priesthood the Lord glorified also with martyrdom"፣ እውነተኛውን የክህነት ስልጣን የተሰጠው እና ደግሞ በትክክለኛ የክርስቶስ ሰማዕት ሆኖ ባለፈው በእርሱ በኩል የተሾመውን ፋቢያን ማለት ነው፣ እርሱ ጋር ነች ካላችሁ ግን ኖቫቲያን ምን አይደለም ማለት ነው፣ ትክክለኛ ቤተክርስቲያን ውስጥ አይደለም ማለት ነው ብሎ ይናገራል። ኖቫቲያን is not in the church፣ ቤተክርስቲያን ውስጥ አይደለም ኖቫቲያን። Nor can he be reckoned as a bishop፣ Bishop ተብሎም በጭራሽ ሊጠራ አይችልም ኖቫቲያን። ምክንያቱ who succeeding to no one አለ። ምክንያቱ እሱ የማንም ተከታይ አይደለም አለ። እሱን ተከትሎ ወይም ደግሞ ከእርሱ በፊት የነበረ እሱን የሾመ authentic የሆነ ጳጳስ ስለሌለ ኖቫቲያን ምን ሊሆን አይችልም፣ ትክክለኛ bishop ሊሆን አይችልም አለ። ጨርሻለሁ። እችን ላንብብና nor can okay as a bishop because he succeeded to no one ካለ በኋላ and despising the evangelical and apostolic tradition አለ። ስለዚህ ትክክለኛው apostolic tradition ወይም ደግሞ ሐዋርያዊ ቅብብሎሽ እና ሐዋርያዊ ትምህርት ምን ያደረገ ነው? የሳተ ሰው ነው ኖቫቲያን አለ። ትምህርቱንም ስልጣኑንም tradition ኑም ያልተቀበለ ሰው ነው ኖቫቲያን አለ። So sprang from himself ማለት በራሱ የበቀለ፣ ልክ እንደ ፕሮቴስታንቶች ማለት ሉተር በራሱ የበቀለ እንጂ ማንም ሾሞት ማንም ordained አድርጎት የተነሳ አይደለም። Sprang አድርጎ የበቀለ፣ በራሱ የበቀለ እንጂ ወደኋላ ሄዶ ሊያመጣው የሚችል ሰንሰለት የለውም ማለት ልክ እንደ ኖቫቲያን ነው። ስለዚህ ኖቫቲያን ምንድነው? ራሱ sprang ያደረገ እንጂ succeed አድርጎ የመጣ bishop አይደለም ማለት። For he who has not been ordained in the church can neither have nor hold to the church in any way። በቤተ ክርስቲያን ያልተሾመ፣ ስልጣን ያልተቀበለ ደግሞ ምን ሊያደርግ አይችልም ነው። Okay፣ ሊያጠምቅም ትክክለኛ ቤተ ክርስቲያን ውስጥም ሊሆን በጭራሽ አይችልም ብሎ Cyprian of Carthage በአራት ነጥብ ይዘጋል። So ይሄ ነው የቤተ ክርስቲያናችን ትምህርት። ምናልባት ይሄን ላሳይ ብዬ ነው። አኬ ጨምርበትና።
ትክክል። በቃ በጣም ቆንጆ ነው። ስለዚህ ከቤተ ክርስቲያን ውጪ ከሆነ አንድ አካል ይህንን ተልእኮም ሊይዝ አይችልም ማለት ነው። ባጭሩ የማጥመቅ ስልጣኑም የለውም። ላጥምቅ ብሎ ከተነሳም ራሱ ከዚህ ቀደም እዛ ቴሌግራም ላይ ጽፎት እንዳሳያችሁ እንትና ማን ነው ኤክቴስ ክርስቲያን ነው እና ምንድን ነው even ያድናል የሚሉ ራሱ አሁን ለምሳሌ ሉተራኖች ያድናል ይላሉ።
ግን ሐዋርያዊ ቅብብሎች ከሌላቸው ማለት ነው በቃ normal water day ነው የሚሆነው። ማለት ዝም ብሎ ውሃ መራጨት ብቻ ነው የሚሆነው። የምርም የዛ efficacy ው አይኖረውም፣ ሊያድናቸው አይችልም። ለምን? ከቤተክርስቲያን ውጭ ነው ያሉት። ስለዛ ኃጢአት የሚሰረይባት ሶስት አራት ጥምቀቶች የሉም። በቃ ያለችው አንዲት ጥምቀት ነው ያለችው። ማለትም በሁለት ቤተክርስቲያኖች ውስጥ፣ በሶስት ቤተክርስቲያኖች ውስጥ ያሉ ሳይሆን በአንዲቷ ግን በሐዋርያዊት ቤተክርስቲያን ውስጥ ነው ያለችው እና አንዲቷ ቤተክርስቲያን ሁሌም ሐዋርያዊት መሆን አለባት። የዛች የአንዲቷ ቤተክርስቲያን አካል ለመሆን ግዴታ ምን መሆን አለባቸው? ሐዋርያዊት መሆን አለባት ያቺ ቤተክርስቲያን። So ልክ እንደዛ ማለት ነው። እና ከቤተክርስቲያን ውጪ ድህነት ስለሌለ ከቤተክርስቲያን ውጪ ጥምቀት ሊያድን አይችልም። ልክ አሁን ቅድም ነው የቆጵሪያኖስን 75ኛው መልእክት ቁጥር 2 ላይ የኖህን መርከብ እንዳነሳው ነው። ምንድነው በኖህ ሰዓት በውሃ የዳኑት መርከብ ውስጥ ያሉ ናቸው እና ከመርከብ ውጭ ያሉት ድነውስ ቢሆን ኖሮ አሁንም ደግሞ ከቤተክርስቲያን ውጭ ያሉት በጥምቀቱ ድነው በዳኑ ነበር ይላል። እንግዲህ ማለት ያኔ በኖህ ሰዓት ከመርከቡ ውጭ ያሉት ድነው ቢሆን ኖሮ ከዳኑ እንግዲያውስ አሁንም አዎ ከቤተክርስቲያን ውጭ ያሉት ደግሞ ይድናሉ። ግን አልዳኑም ነው። ግን አልዳኑም። ያኔም ከመርከብ ውጭ ያሉት በውሃው አልዳኑም። አሁንም ከጥምቀት ውጭ ውሃው አያድንም። Okay። ስለ ጥምቀቱ የሚያድነው የቤተክርስቲያን ውስጥ እስካለ ብቻ ነው። እሺ ቀጥል ዲዳ፣ በጣም አስረዘምንብህ፣ በጣም ይቅርታ። ካሁን በኋላ አጭር አጭር እናደርጋለን ከሚቀጥለው ከሆነ።
Okay, so አሁን ያው እዚህ ጋር ትንሽ misrepresentation ኦቹን እንኳን ተዋቸውና ስላችሁ የቅድሙ ላይ ተመልሼ ነው። ሉተር "Church is where the sacrament is rightly administered እና the gospel is rightly preached" ብሎ ነው የዘጋው አይደለ? So አሁንም apostolic teaching ኡን ያገኘ ሰው፣ 100% apostolic teaching ኡን ያገኘ ሰው ያለ apostolic succession መዳን አይችልም የሚለውን ነገር አጥብቃችሁ ነው የምትይዙት ማለት ነው። አሁን እኮ አሁን ጆ ላይ የምናየው
ያለ ቤተ ክርስቲያን ያለ ቤተ
ያለ ቤተ ክርስቲያን እሱ ደግሞ axiology ነው የሚወስነው፣ ቤተ ክርስቲያን የምትረዳበት መንገድ ነው የሚወስነው።
እኮ Ecclesiology ው እኮ አሁን የ ecclesiology ው መረዳትን ስትመለከት ከጥንትም ጀምሮ ከነ ቅዱስ ኢራኔስም ጀምሮ ይሄ በቅብብሎሽ ውስጥ የመጣች እንደሆነች ቤተክርስቲያን ይታወቃል። ግልጽ ነው። መጽሐፍ ቅዱስንም ምን ቅዱስ ኢራኔስ ጋር አስኬደኝ፣ ምን ቆጵሪያኖስ ጋር አስኬደኝ እኮ ወደኋላ መለስ ብዬ መጽሐፍ ቅዱስ ጋር በወስደ ጌታዬን ኢየሱስን ብጠቅሰው ክርስቶስ ያለን ቤተክርስቲያን እንደማትጠፋ ነው፣ የገሃነም ደጆች እንደማይበረታቱባት ነው። ስለዛ አሁን የ Hades gate ኦች የማይበረታቱባት ከሆነና እስከ ዓለም ፍጻሜ ደግሞ ሁልጊዜ ከእናንተ ጋር ነኝ ስላለ እስከ ዓለም ፍጻሜ የምትኖር ከሆነ ያቺ ቤተክርስቲያን፣ በቃ ያቺ ቤተክርስቲያን የቷ ናት ብለህ መፈለግ አለብህ። ሉተራውያኑ ተነስተው የሆነ ሰዓት ላይ ወይም ሌሎችም ቢሆኑ ብድግ ብለው church ብለው ከተነሱ፣ ይኸው ለምሳሌ ሉተር እኮ ሚስጥራትን በትክክል የምትፈጽም ብሏል አይደለ? ሚስጥራትን ይፈጽማሉ ሉተራውያን። መች ነው የጀመሩት? የሆነ ሰዓት ላይ በሉተር ከሆነ የተጀመረው በቃ ቤተክርስቲያን አይደለችም። የክርስቶስ ሳትሆን የሉተር ነው የምትሆነው ያቺ ህብረቷ። እንደ ህብረት ሉተር ከሆነ የሚያስጀምራት የሉተር ትሆናለች። ክርስቶስ ከሆነ የሚያስጀምራት የክርስቶስ ትሆናለች። ስለዛ trace back ሲደረግ ወደኋላ ክርስቶስ ጋር መድረስ አለብን። ካልደረሰን ግን አይሆንም። ይሄ ምንም even አባቶች ጋር ባልሄድ ራሱ ከመጽሐፍ ቅዱስ አሳያለሁ። ስለዛ አሁን ጥምቀቱ ለድህነት የሚሆነው በቤተ ክርስቲያን ውስጥ ሲሆን ነው ነው የምንለው። አሁን ከመዘህ ሐዋርያዊ ቅብብሎች ወይም ደግሞ ክህነት ብቻ ብለህ ነጥለህ እንድትይዘው ሳይሆን ቤተ ክርስቲያን ሁሉም በቤተክርስቲያን ውስጥ የሚሆን ነው። አሁን ያልካቸው ነገሮች የቅብብሎሹም ክህነቱም እነዚህ ሁሉ ነገሮች ያሉት በቤተክርስቲያን ውስጥ ነው። ስለዚህ አባቶቻችንም ሲያስተላልፉልን አንዲት ቅድስት ዓለም አቀፋዊትና ሐዋርያት በምትሆን ቤተክርስቲያን እናምናለን ካሉ በኋላ ነው ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን ያሉት። ስለዛ የኃጢአት ስርየት ያለው በአንዲቷ ቤተክርስቲያን ውስጥ ነው። ይሄ ነው ቆጵሪያኖስን በስፋት ዘርዝሮ ያስቀመጠው።
Okay፣ ያው ወደ ቤተ ክርስቲያን ያልገባሁትና apostolic succession ኑን ብቻ ያነሳሁት አንተ እዚህ ጋር 100% apostolic teaching ኡን ያገኘ ሰው ብለን እያወራን ስለሆነ ነው። እና okay፣ ያው ሉተራኖቹም ደግሞ apostolic succession ያለው ሀይ አንግሊካን አለ። እንግዲህ apostolic succession ግድም ከሆነ Swedish Lutheran እገባለሁ። በቃ ችግር የለውም።
Okay፣ አላቸው እነሱ።
Yeah፣ Swedish Lutheran ኖች አሉ እና ሀያ እንትን አንግሊካንም አላት።
ችግር የለም። እሺ፣ ወደ Swedish Lutheran ኖቹ እንሂድና ወደኋላ trace back ያደርጋሉ አልከኝ ክርስቶስ ድረስ። እስቲ ያሳየን።
እንደዚህ አይነት ነገር እንዳለ ነው የማውቀው።
Okay፣ እንደዚህ አይነት ነገር እንዳለ ነው የምታውቀው። እሺ፣ ስለዚህ አሁን ያው በይባላል ደረጃማ ሊባል እኮ ይችላል፣ ግን እንደዛ ስለሆነ ብቻ ይሆናል ማለት ነው። Plus ደግሞ ሉተራኖቹ by the way 100% apostolic teaching ን ተቀብለዋል ያልከው አንተ ነህ እንጂ ምንም 100% ቢባል okay ቢባልማ ሐዋርያዊ ቅብብሎሽን ቢኖራቸውስ ቢባልም ብለን መቀጠል እንችላለን።
ሊባል ነው። ብለን
እንደዛ መደምደም እንችላለን። እና እኔ አንተ ብለህ ከሆንክ ወይም ደግሞ ለጥንታውያን አብያተ ክርስቲያናት ጥላቻ ከሌለ በስተቀር ማለት ነው። ጥላቻ ከሌለ በስተቀር አይ በቃ እዛ ገባለሁ ከምትል why not ለምን አታጠናም? ለምን ለምሳሌ ጥንታውያን አብያተ ክርስቲያናትን አታይም? ጥንታውያን አብያተ ክርስቲያናት ከምገባማ የ Swedish Lutheran ገባለሁ ምናምን ከምትል ማለት ነው። ይህ በጣም ጥሩ አካሄድ አይመስለኝም። እዛ መግባት የምትችል ከሆነ ለምንድን ነው ኦርቶዶክስ ክርስቲያንን ማየት የከበደ ያስብላል። እና እንደ አንድ ልባም ሰው እኩስ አዎ፣ አይ እዛ ገባለሁ እሱ እኮ አሁን እኮ
እያየሁ ነው። Okay። እጠይቃለሁ፣ እናወራለን አይደል? Box ላይ የምናወራለን አይደል?
ትክክል ሂዱ። አዎ እኮ እናወራለን። ግን አሁን እኮ በቃ እዛ ገባለሁ ስትል ለምን እንደዛ አልክ ያስብላል። አሁን ማለት ለምን ሁሉንም አያይም ያስብላል። እኮ እዛ ገባለሁ ሳይሆን ማለት ያለብህ okay፣ እስቲ ከዛ አንጻር እሱንም አያለው ምናምን ብለህ ለማየት ሞክር። ቀስ ብለህ ተረጋግተህ፣ ጌታ ደግሞ በነገር ሁሉ ይርዳ።
አሜን አሜን።
እሺ ሂዱ። እሺ።
Thank you። በቃ እንግዲህ እሱ ላይ ነው አሁንም ሼልፈኛውም ትላንትና ምናምን ብላችሁት ነበር እና እሱም እያወራ የነበረው confessional ከሆኑ ፕሬስቢታሪያኖችም ይቀበላሉ፣ የጥምቀት ለድነት ላይ ያው absolutely necessary ባይሉትም በመጠኑ ይቀበላሉ እና ያው ከኦርቶዶክስ ጋር ስናወራ ግን ክህነቱ ላይ መስማማት አለብን። ያ ነው part ዋናው part ምናምን የሚባል እንትን ስላለ ነው። ያው እንግዲህ ከክህነቱ አንጻር
ፕሬስቢተሪያኖች እስቲ አለ ካለ ጥራው በጌታ ሸልፈኛው የተባሉ ነው ወንድም ጥራውና እዚህ ጋር ከኔ ጋር ያወራ። ባለፈውም ሲያወሩ ሰምቻለሁ ከጋዲ ጋር ስለ ቅዱስ ቁርባንም አናወጣውና የ Westminster Confession ኑ ምን እንደሚል በስነ ስርዓት መተርጎም ይቻላል አልመሰለኝም። አንስተን ማየት እንችላለን። Even ለሉተራኖች ራሱ እዛው confession ኑ ላይ መልስ ይመልሱላቸዋል። የሉተራኖችን ስህተት ነው ብሎ ይናገራሉ። እዛው confession ላይ።
ልዩነትማ በደንብ አለ፣ በደንብ አለ።
ስህተት ነው እንደዚህ የሚባል ነገር የለም። Even ህብስቱም ጽዋውም ወይም ህብስቱም ወይኑም ልክ በፊት እንደነበረው በቃ እንደራሱ ህብስት ብቻ ወይንም ወይን ብቻ ነው ብለው ራሱ ሳይቀር ይጽፈዋል እዛው Westminster Confession ላይ። እና ልዩነታችን የክህነት ጉዳይ ነው ምናምን ካለ ጥራውና የክህነቱ ጉዳይ ቀጥታ ከቤተክርስቲያን አንጻር የሚታይ ነው። ስለዚህ ከቤተክርስቲያን ውጭ ያው ድህነት የለም። እነሱ ግን ከቤተክርስቲያን ውጭ ቢሆንም ለምሳሌ ከቤተክርስቲያን ውጭ ከአገልግሎት ውጭ ማለት ይቅርታ ከጉባኤ ውጭ ቢሆንም ጥምቀቱ ያድናል እያለ ከሆነ እሱን እንግዲህ መጥቶ ማስረዳት ነው። ግን ካለ ጥራው በጌታ እስቲ ይምጣ እናስገባው። እንትን አይደለ የሆነ ጊዜ ላይ የእኛ group ላይ ሁሌ የሚያወራኝ የነበረ ወንድም ካልተሳሳትኩኝ እዛ ቴሌግራም ላይ ማለት ነው የሆነ አይነ ስውር ነኝ ያለኝ ልጅ ማለት ነው። በኋላ ላይ አይደለሁም አለኝ መሰለኝ። ማስረጃ አምጣ ሲባል አይኔ አያይም አላለኝ። እመቤቴን እኔ ደግሞ የምር መስሎኝ ልቤ ተሰበረ። ቅዱስ ሚካኤልን ይሄ ነገር እያወራን ማለት ነው። ና አውጣ አውጣ አንብበው እለዋለሁ። አይ እኔ አይኔ ዕውር ነው፣ አይነ ስውር ነኝ ማንበብ አልችልም አላለኝ። እኔ እኮ ፍጥነቱ ሲመልስልኝ ይመልስልኛል። ቴሌግራም ላይ ይጻጻፋሉ እና ይሄ ምን አይነት ቴክኖሎጂ ይጠቀመን ውጭ ነው ያለው ምንድን ነው ምናምን ብዬ እና በቃ እኔ የክርስቶስን ውስጤ በጣም ተረበሸ ማለት ነው። የሆነ ጮክ ብዬ ተናግሬው ይሆን እንዲህ ምናምን ብዬ ማለት ነው። የሆነ ሰዓት በኋላ አንተ እንደሱ የሚያይ የለም፣ በቃ የሆነ የማያየው ጉድ የለም እና
ይዲዲ share በለውና ካለ እንዲመጣ።
ኧረ በጣም እንደው ጥሩት በጌታ እኔ እችንማ እንትን የጠቀማታለሁ። እኔም ሲከብደኝ ኧረ እኔ አይነ ስውር ነኝ ማንበብ አልችልም። እኔ ምን ልል ኧረ አይናማው ትላለህ አሁን ላይ እና
አኬ ይደረግለትና እስከዛ ራሱ የተናገረው ቪዲዮ አለ ዮኒ ጋር፣ እሱን ብናይስ?
ይቻላል።
ዮኒ ትከፍተዋለህ?
እሺ ከመጣ አስገቡት ክዬ ወይ አንትሽ ምናምን።
ጥምቀት ላይ በተመለከተ እነሱ normally ጥምቀት ያድናል ይላሉ እንጂ ጥምቀት ያድናል የሚለው ነገር በጣም challenge የሚደረግ ነው። ይልቁን የሆነ ባለፈው ቴሌግራም ላይ የጻፍኩት ነበረ፣ ቄሱ ነው የሚያድነው ብዬ። ልዩነታችን ቄሱ ላይ ነው። ጥምቀት ያድናል አያድንም ሳይሆን ቄሱ ያድናል። ቄሱ ምንድን ማለት ነው? Apostolic succession ያለው አካል ካላጠመቀ ወይም ደግሞ አጥማቂው ካልሆነ በቀር እንጂ ድነት የለም ነው። ለምሳሌ አንተ እኛ እዚህ ላይ ተሰብስበን ጥምቀት የኃጢአት ይቅርታ ይሰጣል፣ ዳግም በዛ በኩል ዳግም መወለድን ጸጋውን እንቀበላለን ምናምን ብንል ግዴታ የት መጠመቅ አለብን? ሄደን እነዚህ apostolic succession ወይም ደግሞ የእነሱ ካህን እጅ ነው መጠመቅ ያለብን። ስለዚህ እኔ ጋር የተጠመቁትን ጥምቀትና እነሱ ጋር የተጠመቁትን ጥምቀት ልዩ የሚያደርገው ጥምቀት ቄሱ ወይም ደግሞ አጥማቂው ነው። ስለዚህ ጥምቀት ያድናል አያድንም አይደለም። አሁን እኔ ብዙ ጊዜ social media ላይ ክርክሩ ጉንጭ አልፋ ነው። ጥምቀት ያድናል አያድንም አይደለም point ኡ። ይልቁን አጥማቂው እናንተ ጋር አጥማቂው ነው ወይስ ጥምቀቱ ነው የሚል ነው ክርክር መሆን ያለበት። እነሱ ጋር አጥማቂው ስለሆነ consecrate የሚያደርገው ምናልባት አጥማቂው አይ power የለውም ሊሉ ይችላሉ። Normal ምንም የተለየ አይነት power አይሰጠውም አይነት ነገር ሊሉ ይችላሉ። ነገር ግን አጥማቂው ወይም ደግሞ እነሱ ጋር ካልተጠመቅ አንዲት የሚሏትን ቤተክርስቲያን የጌታ ቤተክርስቲያን እኛ ናት የሚሉት ካቶሊኩ normally እዛ ላይ የተሻለ አይነት መረዳት የተሻለ አይነት አስቀምጧል አላቸው። ምክንያቱም እነሱ ጋር የሚያስቀምጡት ምንድን ነው? ጥምቀት ማለት በአብ ወልድ መንፈስ ቅዱስ ስም ከተጠመቀ፣ በውሃ ከሆነ እና intention ኑ ደግሞ የ sacrament intention ሆኖ ከተጠመቀ ሉተራንም ጋር ይሁን ቀጥሎም ደግሞ ፕሬስቢተርም ጋር ይሁን ሌላም ቦታም ይሁን ዋናው ነገሩ እነዚህ ነገሮችን ብቻ ያሟላ ነው። ኦርቶዶክሶች ጋር ከሄድክ ግን no፣ ካቶሊክም ጋር ብትጠመቅ ሄደህ ትጠመቃለህ። ለምን? የካቶሊኩ ካህን አጥማቂው የተጠመቀበት ቦታ ለዛ ነገር የጌታ ቤተክርስቲያን ውስጥ አካል ስላልሆነ፣ ሉተራን ሆነ ተጠምቀ እዛ ብትሄድ አሁንም ድጋሜ ትጠመቃለህ፣ እንደ አዲስ ትጠመቃለህ። ለምን? አጥማቂው ሉተራን ስለሆነ። አጥማቂው ኦርቶዶክሳዊ አጥማቂ ወይም ደግሞ በአንዲት ቤተክርስቲያን ብሎ የሚያስቡት አጥማቂ ማጥመቅ ስላለበት ስለዚህ
ይሄን ይመስላል። አኬ ፎቶንም አበላሽቶ ልፖስቶ ሌላ ታሪክ ውስጥ ወጣ። ፎቶ እንኳን ደህና ፎቶ አልመረጡልህም። አብለ ቀረህ እኮ።
በጣም እኔ በቃ እዚህ ጋር ከታች ሚና በቀልላሉ እያለኝ ነው። አያሳስብም። አይ ግን ምንድን ነው ቄሱ ያድናል ነው ብሎ አሁን በቃ ልክ እንደ ቅድሙ ልጅ ነው፣ እንደ ኦግስትን ማለት ነው። ይሄም ቄሱ ያድናል ያለ የለም፣ የሚያድነው እግዚአብሔር ነው። Okay እሺ። ይሄ ነገር ግን ይሄ የተሰጠን ስርዓት ወይም ይሄ ሚስጥሩ ግን ሚስጥረ ጥምቀት ለምሳሌ administer የሚደረገው ግን አዎ በቄሱ በኩል ነው። አለቀ። ምን ይሄ ችግር አለ? ጌታችን መንገደኛ ሁሉ ያጥምቅ አላለህም። የላካቸው አሉ አይደለ? አጥምቁ አስተምሩ ተብሎ ስለዛ የሚያጠምቁ አሉ። ሁሉም አጥማቂ አይደለም። ሁሉም አጥማቂ አይደለም። ሁሉም ደግሞ ሰባኪ አይደለም። Okay ሌላውን ተውትና የሚያጠምቀው ሰው በሉትራን እንኳን የተለየ ሰው ነው ማለት ይሄ ስልጣን ሊኖረው ይገባል። በቤተ ክርስቲያን ውስጥ ለማጥመቅ፣ በቤተ ክርስቲያን ውስጥ even ለማስተማር እንኳን ከቤተክርስቲያኒቱ ስልጣንን መቀበል አለበት ብሎ ነው የሚያስተምሩት። እዛው የአውግስበርጉ confession ላይ አለ፣ ይሄ የአውግስበርጉ የእምነት መግለጫ ላይ። እሺ so ልዩነታችን የኦርቶዶክስ እንትን አጠመቀ፣ የካቶሊክ የፕሮቴስታንት እንትን አጠመቀ የሚለው እሱ ነው ልዩነታችን አለ። Okay እሱም ልዩነት አለን። ግን ትልቁ ልዩነት የሚመጣው ግን የሐዋርያዊ ቅብብሎች ጉዳይ ብቻ ሳይሆን የሐዋርያዊ እምነት ላይም ነው ጉዳዩ የሚመጣው። ማለት ሐዋርያዊ እምነት ከሌለው ያ የሚያጠምቅ ሰው አትድንም። ሐዋርያዊ ቅብብሎች ብቻ ሳይሆን ሐዋርያዊ አስተምህሮን ሐዋርያዊ እምነትን የያዘ ሰው ካልሆነም በስተቀር። ለምሳሌ ይዲዲያ አለ፣ ይሰማል?
አሉ።
ይዲዲያ። ይዲዲያ ይሰማል? Pause ሆናል አሁን።
I think mute አድርገህ እያወራ እንዳይሆን።
Okay እያወራ እኮ ነው። Mute ላይ ነህ።
አለው አለው።
እሺ ለምሳሌ አንተ ጥምቀት ያድናል ብለህ አመንክ እንበል። Okay Only Jesus ኦችም ጥምቀት ያድናል ይላሉ። Actually የ Only Jesus ሰው ቢያጠምቅ ያ ጥምቀት ያድናል?
አይ አያድንም። ያው እሱን ነበር እንደውም ሁለተኛ ልጠይቀህ የነበረው፣ apostolic teaching እስከ የት ድረስ ነው መሄድ ያለበት?
አዎ እሺ፣ ያ የ Only Jesus ኡ ሰውዬ ቢያጠምቅ አያድንህም። እሺ ለምሳሌ ሉተራኖች ትክክል ናቸው ብለህ አመንክ እንበል። እሺ እንደ ምሳሌ ነው።
በሉተራን በኩል የሚያጠምቀው ቄስ ግን የሉተራን ቄስ ማለት ነው። እነሱም ቄስ ምናምን ይላሉ እዚህ መካነ ኢየሱስ ምናምንም። እሺ፣ እሱ ቢያጠምቅ ግን ያ ጥምቀት ለድህነት ይሆናል አይሆንም?
ያ teaching አለው ብዬ ስለማምን ያው እንደዛ ብዬ ነው የማስበው።
ስለዚህ አሁን የሉተራኑ ቄስ አዳንህን የሚባለው ልዩነት የሚሆነው ከሌሎቹ ጋር፣ ለምሳሌ ከጴንጤው ጋር ያለህ ልዩነት፣ አሁን ጴንጤ አያድንም ስለሚል ጥምቀት ከጴንጤው ጋር ያለህ ልዩነት፣ ጴንጤዎች አንተ የሉተር ቄስ ያድናል እያልክ እነሱ ደግሞ የሉተር ቄስ አያድንም እያሉ ነው ማለት ነው።
ቄሱ ላይ ተመስርቼ ልዩነት ከተፈጠረ እዛ ላይ እንቆማለን።
ልዩነታችሁ አሁን ጴንጤዎቹ ጥምቀት ለድህነት አያስፈልግም ወይም ለመዳን አይደለም የምንጠመቀው ይላሉ። አንተ ደግሞ አይ ጥምቀት ለድህነት ነው ትላለህ። ግን ድህነቱ የሚመጣው ግን በጥምቀት ውስጥ ያለ ጥምቀት ነው እንጂ ምን ጥምቀት ለድህነት ነው እኮ ብለህ አመንክ እኮ፣ ህይወት አገኛለሁ ጥምቀት ውስጥ አልክ።
አዎ፣ so ገና ከትምህርቱ ነው የተጣላ ነው። ያው ሁለታችንም ተስማምተን ግን ቄሱ ላይ ከተለያየን ልዩነታችን የሚቆመው ቄሱ ላይ ነው።
አሀ፣ ጥምቀት ለድህነት ነው የሚለው ላይ ከተስማማችሁ መጀመሪያ።
አዎ።
አዎ፣ እሱን የምታደርገው ከ Only Jesus ኦቹ ጋር ነው። ከጴንጤዎቹ ጋር ግን ገና ከጅምሩ ጥምቀት ለድህነት ነው የሚለው ላይም አልተስማማችሁም። ይሄ አሁን የተናገረው አዎ፣ አሁን የተናገረው ወንድማችን ግን ጴንጤው ጥምቀት አያድንም እያለ እኛ ደግሞ ጥምቀት ያድናል እያልን ልዩነቱ እንትን ላይ ነው ይለናል።
አይገባም እዚህ ጋር።
ምንድን ነው፣ ቄሱ ላይ ነው ይለናል። እና ጥምቀት ዳግም የምንወለድበት፣ okay፣ በእነዚህ አሁን ባወራው ወንድማችን፣ በዚህ ሸርፈኛው በተባለ ወንድማችን ዘንድ እነሱ እንትን ናቸው። ምንድን ነው፣ እነዚህ የ Reformed theology ውስጥ ያሉ ናቸው። እንደ Calvinist ነገር ናቸው። So በካልቪኒዝም ትምህርት ውስጥ regeneration የሚመጣው በጥምቀት ነው ብለው አያምኑም። Regeneration የሚሆነው ወይም regeneration ያለው ዳግም ውልደት፣ ዳግም መወለድ በጥምቀት ብሎ አያምኑም። ዳግም የምትወለደው እንደውም even በእምነት ነውም አይደለም። For that matter በምን ሰዓት እንደሚሆን አይታወቅም ነው የሚሉት። ሕፃንም እያለ ሊሆን ይችላል፣ ካደክም በኋላም ሊሆን ይችላል። ሕፃን ከሆንክ ለምሳሌ ሳታምን በፊት ማለት ነው። ማለት ለእነሱ ዳግም ውልደት ቀጥታ ሞት ላይ የሚመጣ ስለሆነ፣ ማለት አንድ የሞተው ሰውዬ ሲነቃ ስለሆነ፣ የአሟሟቱ ደግሞ ማመን በማይችልበት ደረጃ ስለሆነ የሞተው ያለ እምነት ነው ዳግም ተወልዶ ከዛ በኋላ የሚያምነው። በእነሱ እምነት፣ በካልቪኒስቶቹ እምነት ዳግም ልደት እምነትን ራሱ ይቀድሟል። ለማመን ሰውየው መንቃት አለበት። በእነሱ እምነት ማለት ዳግም regenerate ማድረግ አለበት በ irresistible grace ማለት ነው። ይሄ እምቢ የማይባለው ብለው የሚያስቡት ወይ የሚያስተምሩለት ያ ጸጋ መጥቶ ሰውየውን ያነቃውና እንዲያምን ያደርገዋል ነው የሚሉት። ስለዛ ከእምነት ይቀድማል ያ ዳግም ልደቱ ራሱ። እና ስለዛ በጥምቀት ውስጥ ዳግም ልደት የለም ነው የሚሉት። እኛ ደግሞ በጥምቀት ውስጥ ዳግም ልደት አለ፣ እሱ ላይ እንስማማ። ከዛ በኋላ ደግሞ ክህነት ላይ እንሄዳለን። አሁን ከሉተራኖች ጋር አሁን ሄደን ጥምቀት ለድነት ነው አይደለም ብለን እንከራከራለን? አንከራከርም። ሉተራኖችም እና ምን ይሁን ታዲያ እኛም እንደዛ ነው ምናምነው የሚሉን። ስለዚህ ምን ላይ ነው የምንከራከረው? እኛና ሉተራኖች የምንከራከር ከሆነ እኛና ሉተራኖች okay ከአንዲቷ ቤተክርስቲያን ውጪ ጥምቀት ለድነት ይሆናል አይሆንም የሚለው ላይ እንነጋገራለን። I think እዚህ ላይ ብዙም የምንለያይ አይመስለኝም። ምክንያቱም እነሱም ቤተክርስቲያን ማለት በትክክል ጥምቀትንና በትክክል ሚስጥራትን የሚስጥራት አገልግሎት ያለባት ናት ብሎ አስተምሯል። እና ደግሞ በትክክል የወንጌል ቃል የሚሰበክባት ወይም የጌታ ትምህርት የሚሰጥባት ነው ብለው ተናግረዋል። እንደዚያ ከሆነ ያቺ አንዲቷ ቤተክርስቲያን ማናት የሚለው ላይ ይሆናል ማለት ነው ውይይታችን። አንዲቷ ቤተክርስቲያን ያላችኋት የቷ ናት? በምን ይታወቃል ያቺ ጉባኤ ትክክለኛ ጉባኤ እንደሆነች የሚለው ላይ ይሆናል ማለት ነው። ከእንደነዚህ አይነት ከካልቪኒስቶችም ጋር ይሁን ከሌላው ከዚህ ከፔንቴኮስታሉ ጋር ምናምን ያው ሚዲያ ላይ አብዛኛው ያለው ሲጀመር ኢትዮጵያ ውስጥ ጴንጤ ነው። ያ ግድም አይሰጠንም። በዚህ ለእንደነዚህ አይነት ልጆች ይሄ classical Protestantism ምናምን ይላሉ። ኢትዮጵያ ውስጥ 5% ከሆንክ ነው ብትሆን ማለት ነው። ከ5% የማትዘል ሰውዬ 95%ቱን የሚይዙ ጴንጤዎች እያሉ ጴንጤዎች አያውቁም ብለህ አንተ ራስህን ላይ ልሾም አትችልም። ወይም ደግሞ ትክክለኛው ፕሮቴስታንት ይሄኛው ነው ብለህ ልመጣ አትችልም። እነሱም ፕሮቴስታንት ናቸው ጴንጤዎችም። ስለዛ ጴንጤዎች ሁሉ ጥምቀት አያድንም፣ ቅዱስ ቁርባንም የጌታ ስጋና ደም አይደለም እያሉ ነው። So እነሱ ላይ መስራት አለብንና ሚዲያ ላይ ይሄ መሆን የለበትም ምናምን okay ነው እና እንደዛ ነው። ያው በአጭሩ አብዛኛውን ፕሮቴስታንት አትወክሉም ማለት ነው። እነዚህ classical ፕሮቴስታንቶች ነው ምናምን የምትሉ ወንድሞች አብዛኛውን ኢትዮጵያ ውስጥ ያለውን ፕሮቴስታንት አትወክሉም። Even ጥምቀት ያድናል ብትሉ አትወክሉትም። ብዙ ፕሮቴስታንት እዚህ ሚዲያ ላይ ያለውን ቅዱስ ቁርባን የራሱ እውነተኛ የጌታ ስጋና ደም ነው ብትሉ ራሱ አትወክሉትም። አብዛኛውን ፕሮቴስታንት እምነት ብቻ ሲል በቃ ቀጥታ literally እምነት ብቻ ነው፣ ያለ ጥምቀትም ያለ ቅዱስ ቁርባንም። Okay, so ያለ ጥምቀት እምነቱ እንዲሁ ያድናል ይላሉ አብዛኛው ፕሮቴስታንት። ማነው ሉትራኖቹ ግን ያለ ጥምቀት እምነቱ ብቻውን ተነጥሎ ያድናል በፍጹም አይሉም። ከጥምቀቱ ጋር አብሮ ነው የሚሉት።
እምነት ሲሉ እነሱ ጥምቀት እምነት ጥምቀት የሚንጠለጠል ጥምቀት እምነት የሚንጠላጠልበት እና የሚቆምበት ነው ብሎ ነው ሉተር እንደተናገረው ማለት ያ።
ቃለ ሕይወትን ያሰማልን። አኬ እግዚአብሔር ይስጥልን። ልደትና ግሩም ሰላም በሉንና ሀሳብ ካላችሁ ቀጥሉ።
እንዴት አላችሁ? ዮኒ ፓፓ አኪያችን ይላል ዮሐድ ናቲ አፖስቶሊክ ልደት ያንቴ ኢዲዲያ እንዴት አላችሁ?
እግዚአብሔር ይመስገናለን። ግሩሜ G ይላል።
አለን አለን boss ይላል ሁሉ አማን።
ግሩም ብለህ top አትልም መሀል ላይ top G። እኔንም በቃ እኔ እንጃ እኔ ዘንድሮ መምህራን ትላለህ። ኧረ ስቀልድ ነው ደግሞ መምህራን።
እንዴት ነህ በእናትህ?
አለሁልህ። እንዴት እናንተ?
አለን ይመስገነው። ያው አሪፍ ርዕስ ነው የተነሳው። ያው ቤተክርስቲያን ሐዋርያዊት ናት ስንል ሁለቱንም ነው የምናየው። Apostolic succession ስንል አይደል ordained የሆነ priesthood ministry ውን እንመለከታለን፣ ትምህርቱን እንመለከታለን። ከሁለት አንዱ መጉደል የለበትም ነው። አንዳንዴ ትምህርቱ ሳይኖር apostolic succession ኑ ያላቸው አብያተ ክርስቲያናት ሊኖሩ ይችላሉ። ደግሞ ምንድን ነው apostolic succession ኑ ሳይኖራቸው ትምህርቱ ያላቸው ሊኖሩ ይችላሉ። ግን ሁለቱም መሰረታዊ እንደሆነ ነው እኔ የማስበው። ምክንያቱም ያቺ አንዲት ቤተክርስቲያን ከጌታ የተቀበልናት የጌታ ቤተክርስቲያን ሁለቱንም ይዛ ከጥንት ከክርስቶስ ጀምራ መንገድ የጀመረች ቤተክርስቲያን ነችና ግን ቅድም የተነሳው ሀሳብ ላይ ልጁ ያነሳው ትክክለኛ ነው። ማለት ጥምቀት ለድህነት ብሎ ማያምን ሰው ጋር አጥማቂው ማን ነው የሚባለው ጋር ድረስ አትሄድም። ግን ጥምቀት እኔ አሁን ለምሳሌ ጥምቀት ለድህነት ነው ብዬ አምኜ ልክ እናቴ ገላዬን ስታጥበኝ በቃ ይኸው ተጠምቄ ድኛለሁ ብል ግን በጥምቀት ለድህነት መሆኑ ተስማምተናል። ግን በአጥማቂው ስለምንለያይ ያንን በደንብ consider ማድረግ ያለበት ይመስለኛል ዲዲዲያ። እና ያው ጥምቀት ያው ብዙ የተባለለት ነገር ነው። ያው ከጥንታዊ አባቶችን ብንወስድ ምን ብንል ምን ብንል ብዙ የተባለ ነውና አብዛኛው ነገር እዚህ ስለተነሳ ለሌሎች እድል እሰጣለሁ። ያክብርልኝ በጣም።
እሺ ግሩሜ፣ ልደትሻ አለ? ልደትሻ ካለ ልደት የለም። የአሁን የተነሳው ርዕስ ላይ ማውራት የምትፈልጉ ፕሮቴስታንቶች ካላችሁ አንድ ቁጥር ጻፉ፣ ርዕሱ ላይ ብቻ። I think ልደት pause ነው።
አዲስ ለሚገባ ሰው እንትኗ ይሄ ምንድነው ተጽፎ tag የሚደረገው ነገር አለ አይደል? ርዕሱን እንደዛ ብታደርገው አዲስ ለሚገባ ሰው።
እሺ አንድ ቁጥር ጻፉ መግባት የምትፈልጉ።
ቤሊ ካልገባው እያለ ነው። ትፈልገዋለህ? ዮኒ ጆሮ መበጠስ
እኔ ከቤሊ ጋር አላወራም እኮ።
አኬ
ዮኒ ድምጽ ይሰማል?
ወይ ጠራችሁ?
ቤሊ ጭመቅ በለጡ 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 ይጭመቅ ሆይ አልኩኝ እንጂ።
ማን ነው በለጡ? ኧረ በቅዱስ ሚካኤል አንተ እንዳታስገባው እሱን። ቀናችን ልታበላሸው ነው እንዴ? አሁን ብታስገባው ገና እንደገባ mute ኡን ያነሳና አክሊል ማለት እኮ እዚህ ጋር እግዚአብሔርን ብሎ ምሎ ዞሮ ብሎ ደግሞ ቅዱስ ሚካኤልን ብሎ የሚምል መናፍቅ ነው ይላል። ይመች አይ አይወድም ቅዱስ ሚካኤል actually መማል አያስፈልግም።
ድምጼ ይሰማል ዮኒ?
ይሰማል።
አዎ ማለት አኪ አሪፍ ሀሳብ ያነሳችሁት ላይ ምናልባት ዝም ብሎ ሀሳብ ለመስጠት ያህል እናንተ በሰፊው ትሄዱበታላችሁ። ቅዱስ ቁርባንን ወይም ደግሞ አማናዊ ነው፣ አማናዊ የክርስቶስ ስጋና ደም ነው ብሎ ሰው ካመነ፣ የጌታችን መድኃኒታችን ኢየሱስ ክርስቶስ የሰጠው የቅዱሳት ሚስጥራት ላይ ልክ ከሆነ፣ ቅዱሳት ሚስጥራት የሚሰጡበት ወይም ቅዱሳት ሚስጥራት የሚያቀርበው ወይም የሚያቀብለው ሰው ልጅ እንትን አይሆንም ብዬ አስባለሁ። የ that much debate አይሆንም ብዬ አስባለሁ። አንዳንድ ጊዜ ዝም ብሎ መሸሸ እንዳይሆን አንዳንዴ ምናልባት ዲያም ከስር ካለ አላቅም። አንዳንዴ እንዲህ አይነት ጥያቄ እኔም እዛ ቤት እየነበርኩ የምጠይቀው ጥያቄ አንዱ እሱ ስለነበር፣ ሰው ቅዱስ ቁርባን ለመዳን ነው ብሎ ካመነ፣ ጥምቀት አንዲት ናት ብሎ ካመነ፣ ቅድስት ቤተክርስቲያን አንዲት ናት ብሎ ካመነ፣ የጥምቀቱን ስርዓትን የሚፈጽምልን፣ የጥምቀትን ስርዓት የሚሰጠን ያ ካህን ነው፣ ተገቢ ነው ብሎ ማንሳት ይህን ያህል ምን further መሄድ አስፈለገ ማለት ነው። ስለዚህ እንዲህ አይነት ጥያቄ የሚነሱ ገና አሁንም ቅዱሳት ሚስጥራት ላይ ጥያቄ አለ ማለት ነው። አሁንም ጥርጣሬ አለ ብዬ ነው የማስበው። ምክንያቱም እሱን ካመነ why not ለምንድን ነው የማይቀበል? አንዲት ናት ቤተክርስቲያን ብሎ ካመነ፣ በማይታበል ቃሉ ክርስቶስ ይሄንን ስርዓት ሰጥቷል ብሎ ካመነ፣ የክርስቶስ ስጋ አማናዊ ነው ካለ፣ ጥምቀት አንዲት ናት ካለ፣ ጥምቀቱን የሚሰጠን እንዲሁም ደግሞ ቅዱስ ቁርባንን የሚያቀብለን ካህን ነው፣ በእግዚአብሔር የተሾመ ነው ብሎ ለመቀበል ለምን እንደሚከብደው? በምንም በታምር ሊከብደው አይችልም ሰው። ስለዚህ ምንድን ነው የሚባለው? ዝም ብሎ ዙራ ጥምጥም የሚሄድ እየሆነ ነው እንጂ ሌላ ምንም ምክንያት ሊሆን አይችልም ብዬ ነው የማስበው። ለምሳሌ ቅድም አኬ ያነሳው ሐዋርያት ሥራ እንትን ማቴዎስ ወንጌል ምዕራፍ 28 ላይ እንግዲህ ስልጣን ሁሉ በሰማይና በምድር ተሰጠኝ ካለ በኋላ ጌታችን መድኃኒታችን በሰማይም እኔ ነኝ በምድርም እኔ ነኝ ካለ፣ በሰማይም በምድርም ሞልታለች ካልን ቅድስት ቤተክርስቲያን የሚያስተዳድረው የሚመራው ስልጣናዊ የሆነው ጌታ ነው ካለን፣ ያ ጌታ ደግሞ ሂዱና እንግዲህ አስተምሩና አጥምቁ ካለ፣ ለሐዋርያቱ ከሰጠ፣ እስከ ዓለም ፍጻሜ ድረስ ደግሞ በማይታበል ቃሉ እኔ ከእናንተ ጋር ነኝ ካለ፣ አንድ ሰው በክርስቶስ ትምህርት አምናለሁ ካለ፣ ስለዚህ why not ለምንድን ነው ክህነትን የማይቀበልበት ምክንያት? እሱም አንዱ የመሸሻ መንገድ ነው ብዬ ነው የማስበው። ክርስቶስ ራሱ አንዱ ሊያድነንና ስርዓት ሊሰጠን አይደለ ያመጣው? ለምሳሌ ያንን ለምጻም አነጻው እኮ ከተራራ ሲወርድ፣ ብትወደኝ ልታነጻኝ ትችላለህ ወይ መምህር ወይ አለ። እወዳለሁ ንጻ አለውና ዳሰሰው። ከዳሰሰው በኋላ ግን ገና አዲስ የኪዳን ስርዓት እንኳን ሳይሰራ በብሉይ ኪዳን ክህነትን እንኳን ሂድና ራስን ለካህን አሳይ ብሎ ጌታችን እግዚአብሔር ክህነትን እንዳጸደቀ ካየን why not ለምንድን ነው የአዲስ ኪዳን ክህነትን የማይቀበልበት ሰው ምክንያት? ስለዚህ ይችም የመሸሻ መንገድ ናት ብዬ ነው እኔ personally የማየው። ይቺ መሸሻ ናት። ምክንያቱም አንድ ሰው apostolic succession ላይ ጥያቄ የሚፈጥርበት ለምንድን ነው ከተባለ መጽሐፍ ቅዱስ ደረሰው አይደል? መጽሐፍ ቅዱስ እንዴት ደረሰው? ሐዋርያት ስለሰበኩ፣ ሐዋርያት ቅዱሳት መጽሐፍትን ስለጻፉ፣ የተጻፈው preserve ስለተደረገና ስለተጠበቀ ደረሰ። So ታዲያ ለምንድን ነው አንድ ሰው በቅድስት ቤተክርስቲያን ቅዱሳት መጽሐፍት እጄ ጋር ገብቷል ካለ በቅዱሳት መጽሐፍት የተቀመጠውን ስርዓት የማይቀበልበት ምንም ምክንያት አይኖረውም። ስለዚህ ክህነትም የግድ ከእግዚአብሔር መሆን አለበት። የእግዚአብሔራዊ ክህነት በሌለበትም ተቀብያለሁ ዝም ብሎ ቢል ቅድም እንዳለው ነው ወንድሜ፣ ሻወር ነው እንጂ የሚሆንለት መዳኛ መንገድ ሊሆንለት አይችልም ከሚለው አንጻር ላንሳ ብዬ ነው። Okay፣ ያው ቀጥሉ።
እዚህ ላይ አንድ ሀሳብ ልጨምር። ምን ትዝ አለኝ አኪ፣ ይሄ royal priesthood ብለው ሁላችንም ካህናት ነን የሚሉ ቸርቾች ነበሩ አይደል? የትኞቹ እንደሆኑ በእርግጠኝነት ባላውቅም፣ ግን ይሄ የቅዱስ ጴጥሮስን መልእክቱ ላይ ያለውን ሀሳብ ይዘው ይሄ ሁሉም ሰው ካህን ነው፣ በእኛም royal priesthood ወይም ደግሞ ከአገልግሎት አንጻር ወይም ደግሞ እግዚአብሔርን ከመታዘዝ ከማገልገል አንጻር የሚታይ ነገር አለና ያ ማለት ግን ይሄ ordained የሆነው ከኢየሱስ ክርስቶስ የመጣው በሹመት የመጣው ክህነት አለመሆኑ ሰው ማወቅ መረዳት አለበት። ይሄ ሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ አንተ ያነሳው በደንብ ገላጭ ሀሳብ ነው። ቅድም እግዚአብሔር በደሙ የዋጃትን ቤተክርስቲያን እንድትጠብቁ መንፈስ ቅዱስ እናንተን ጳጳሳት አድርጎ ሾሟልና ለራሳችሁና ለመንጋው ተጠንቀቁ ሲል ጳጳስ አለ፣ እረኛ አለ፣ መንጋ አለ። በቃ ሁሉም ጳጳስ አይደለም፣ ሁሉም መንጋ አይደለም። የተመረጠ የተሾመ የሚያጠምቅ የሚያስተምር የተመረጠ ካህን አለቃ እረኛ አለ። ደግሞ ምንድነው ስሙ መንጋ አለና ሁሉም መንጋ አይደለም፣ ሁሉምም ደግሞ ጳጳስ እረኛ አይደለም የሚለውን በዚሁ ላንሳ ብዬ ነው። ያክብርልኝ።
እሺ እግዚአብሔር ያክብርልን፣ እናመሰግናለን። ዮኒ ቀልጠፍ በል እስቲ። ምንድን ነው በጌታ ስም ቶሎ ቶሎ ምራ እንጂ።
ወይ እሺ፣ በዚህ በኩል እያነበብኩ በዚህ በኩል እንዳትስቱ እኮ እያያዝኳችሁ ነው ፓፓ።
አንቺ በዚህ በኩል እያነበብኩ በዚህ በኩል እናንተን የተከታተልኩ ነው፣ እንዳትስቱ እየያዝኩ እንትን እያልኳቸው ደስ ይላል። አይ አሪፍ ጸዴ ነው። እሱማ ጥሩ ነው፣ ታስፈልገናለህ እኮ አንዳንዴ ሳት እናደርጋለን እና ግን እዚህ ጋር አትርሺን።
እና የሚገባ ፕሮቴስታንት ጠፋ። አሁን ስብስቡም ያስፈራል።
ናቱሻም ግሩሜም አሪፍ ነገር አንስተዋል። ጸዴ ነው። በጣም በጣም ቆንጆ ነው። እሺ ፕሮቴስታንቶች ካሉ እሰየው ይግቡ።
ጻፉ፣ አንድ ቁጥር ጻፉ።
አሁን ይመጣል እንዴ? አሁን ክርስቲያኖች ቤት ምናምን እንደዚህ መጥቶ የሚወያይ ምናምን ፕሮቴስታንት አለ እንዴ? አሁን አሁን እኮ እየጠፋ ነው። በቃ ዝም ብሎ ከታች ሆነው ያዳምጣሉ እንጂ የለም እኮ።
አይ ከታች ይሆናሉ፣ ጽፈው ምናምን ይሄዳሉ። ቀጣይ ላይ የእኛ ትምህርት ነው ብለው ይመጣሉ። ቀጣይ ላይ ሲመጡ ይሄማ የእኛ ትምህርት ነው ብለው ይመጣሉ። አሁን ጽፈው ይሄዱና ሲያነቡት ልክ ነው።
መጀመሪያ ሰድበው መጀመሪያ ሰድበው ምናምን
አዎ፣ መጀመሪያ ሰድበው ምናምን ከዛ ጽፈው ምናምን ይሄዱና ሲያዩት እንደዛ ነው። ይሄማ የእኛ ትምህርት አንዴ ሄሉ ሄሉ ክፈችው።
አለ ይሰማል።
አንዴ ናቱ።
ባለው አንድ አምላክ በቅድስት ሥላሴ ላይ ያለን እውቀት ወይ አነስተኛ፣ በዚህ ሶስት አካላት ባለው አንድ አምላክ በቅድስት ሥላሴ ላይ ያለን እውቀት ወይ አነስተኛ ነው ወይ የተዛባ ነው ወይ የለም ማለት። እግዚአብሔር ያለን እውቀት መበለሻሸት ያመጣው መዝሙር ያመጣው ጸሎት ነው። ፍጻሜውም አስፈሪ ነው። ውጤቱም ግራ ገብ የሆነ ነገር ነው። Confusion ነው። ፕሮቴስታንቱ ዓለም አሁን ላለበት ባቢሎናዊ ነገር፣ አዛጦናዊ መዘበራረቅ ምክንያቱ ስለ አምላክ ያለው እውቀት ጉዳይ ነው።
የኔ አስተማሪ ግን በነገራችን ላይ የኔ አስተማሪ ጳውሎስ ፍቃዱ ሳይሆን ስላሴ አስተማሪ ዶክተር ተስፋዬ ሮበሌ ይባላል እና pin አድርጌዋለሁ እኔ ቤት ገብተህ ሄደህ ማለት ነው።
እዚህ ክፍል ላይ አሁን አውዱ ላይ ባነበብኩት ክፍል ላይ ከራሴ ምንም ማድረግ አልችልም ካለ ምን ማለት ነው? ከራሱ ከአባቴ ይላል። እሱ አይደለም ማለት ነው። ከራሴ እኔ በራሴ ምንም ማድረግ አልችልም አለ። ለምን? ፈቃዱን ትቶ ስለመጣ ነው።
ሰሞኑን ልጆች ናቸው እንትን ያሉ ትንሽ ገብተው የቲክቶክ እንትኖች ሲያጨማልቁት ነበር የስላሴ ትምህርትን። ስለዚህ ጋብዟቸው የኦርቶዶክስ አስተማሪዎች ቲክቶክ ላይ ያሉ አንዳቸውም እንዳይቀሩ invite አድርጓቸው እና የስላሴ በጣም basic የሆኑ እና በጣም important የሆነውን ብቻ እሱን ማለት በጣም precise አድርገን እናያለን። ዛሬ 10 ሰዓት ላይ እንዳትቀሩ ሁላችሁም፣ ማንም እንዳይቀር። ለእነሱ ለኦርቶዶክስ መምህራን ነው ያዘጋጀሁት። በነገራችን ላይ ምዕመናን ባትመጡም የኦርቶዶክስ ምዕመናን ችግር የለውም እና 10 ሰዓት ላይ ማናችሁም እንዳትቀሩ።
ወገን ተሳክቶልናል፣ ተሳክቶልናል።
የስላሴ ትምህርት ለኦርቶዶክሳውያን መምህራን የተዘጋጀው እ?
ሁለተኛው ቃል ምን ዮኒ፣ ሁለተኛው ቃል ምን ነበረች? አዞታናዊ ነው፣ የሆነ ቃል ይጠቀማል ከባቢሎናዊ ጋር።
አዛጦናዊ እና ባቢሎናዊ አለ። ኤፍሬምን ሰምተዋል። ለኦርቶዶክሳውያን መምህራን ብቻ የተዘጋጀ የቅድስት ሥላሴ ትምህርት አለ። እኛ እኮ ልንሄድ ነበረ እኮ፣ ግን ደግሞ የራሱ ልጅ አውግስቲን አረ በጭራሽ እንዳትሰሙት ብሎ ሲጽፍ ደንግጠን ተው ነው። ጭራሽ በስላሴ ትምህርት እንዳትሰሙት ኤፍሬምን አለን።